ኡስታዝ፣ የአሁኑ ላይ አንድ ዘቂሮስን አይታችሁታል እንዴ?
ኡስታዝ።
ዘቂሮስ ምዕራፍ 36 ላይ ያለው።
ሃይማኖተ አበው ላይ ያው ከእንትኑ አይደል ያመጣው፣ ከመጽሐፈ ምሳሌ 8:22 ላይ ያለው ለኢየሱስ ነው ይላል።
እሱን አይታችሁታል?
ያለው ለኢየሱስ ነው ይላል።
እሱን አይታችሁታል?
ያለው ለኢየሱስ ነው ይላል። ያዲ አንድ ኦርቶዶክስ እናስገባ። በ Trinity ላይ ታወራለህ።
ደስ ይለኛል።
Okay እሺ፣ ኤፍሬምን አስገቢው አንዴ።
ኡስታዝ፣ ይሰማል ድምጼ?
ኤፍሬምን አስገቢው።
አንዴ እሱ ከመግባቱ ይሰማል?
ይሰማል።
Okay ኡስታዝ፣ አሁን ያዲ በመለሰው መልስ ላይ ማለት ነው፣ ይሄ የተቀበለው ወልድ ህይወቱ ከአብ ከሆነ ፍጡር ነው የሚለውን ነገር አያስይዘንም? አንዴ ኤፍሬም mute አድርግ።
ጅማሮ አለው ብሎ ያምናል። ጅማሮና መነሻ አለው ብሎ ያምናል። ያዲ እንደዛ ብሎ ያምናል።
ስለዚህ ጅማሬ ያለው ነገር ደግሞ ፍጡር ነው ማለት ነው።
አዎ፣ በአንቺ definition እንደዛ ነው። በያዲ ደግሞ ላይሆን ይችላል። በቃ በልዩነት ታልፊዋለሽ። በቃ እንደዛ ነው የምንፈልገው። ጥቅሱ መነሻ አለው ጅማሮ አለው ካለሽ በቃ ከዚህ በላይ ምንም ነገር የሚያስፈልገው ነገር የለም። አሁን እነሱ ደግሞ ምንድን ነው ያሉት? ጅማሮና መነሻ የለውም ነው ሲሉ የነበሩት። አምጣ እንደዛ የሚል አምጣ ነው። እኔ የሀገር ጥቅስ ማምጣት እችላለሁ፣ ራሱ ወልድ ድንግል ማርያም ማህፀን ውስጥ እንደተፈጠረ የሚያሳዩ። ስለዚህ አሁን ምንድን ነው የምናደርገው? ዳዊት አለ፣ ዳዊት ነው ያለው። ኤፍሬም አለ፣ ኤፍሬም አለ።
ሳይጀምር በፊት አንዴ መስመሬ
እሺ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
495 ሰዎች አሉና አብዱልከሪም ቪዲዮ ፖስቷን እሱን repost እንዳያደርጉለት ነበረ። Repost እና duet እንዳያደርጉለት እዚህ ያላችሁ ሁላችሁም እያደረጋችሁ አንዳንድ ጻፉ እዚህ መጥታችሁ። ባረከላሁ ፊኩም።
Okay፣ እናመሰግናለን። አብዱ ማውራት የምትፈልጉት ነገር አለ? እነ ኢምራን እና አቡበከር ማውራት የምትፈልጉት ነገር አለ?
የለም ኡስታዝ፣ ቀጥል።
Okay። ስለዚህ አሁን ምን እናደርጋለን? ድንግል ማርያም ማህፀን ውስጥ ይሰማል? ኤፍሬም፣ ኤፍሬም፣ ኤፍሬም ይሰማል? ኤፍሬም የለም መሰለኝ። አለ? እስቲ አናግሩት፣ ምናልባት የኔ የማይሰማው ከሆነ።
ያንተ ይሰማል በደንብ ኡስታዝ። ልጁ የለም መሰለኝ።
ኤፍሬም አለ? Okay፣ በቃ
ከስር ሌላ ልጅ አለ፣ እናስገባው እሱን ኡስታዝ።
አስገባው። መግባት ይችላል። አሁን እድሉ የኦርቶዶክስ ነው። አንዳንድ ጻፉልኝ ኦርቶዶክሶች ካላችሁ። ሙስሊም አላልኩም፣ ሙስሊም እንዳይገባ request አትላኩ ሙስሊሞች። መለሰ ይሰማል?
ይሰማል። ሰላም ነው።
ሰላም ነው። ከየት ቤተ እምነት ነህ?
እኔ ክርስቲያን ነኝ።
እኮ ከየት ቤተ እምነት ነህ ነው የጠየቀው። ክርስቲያን ነህ ሙስሊም ነህ አላልኩም፣ አልጠየቅኩም እሱን።
ከሙሉ ወንጌል።
Okay፣ ሙሉ ወንጌል። ኢየሱስ ክርስቶስ ከድንግል ማርያም ነው ስጋውን የነሳው ብለህ ታምናለህ? ከማርያም ነው ስጋው የተፈጠረው ብለህ ታምናለህ?
ከማርያም ነው ስጋውን የወሰደው ብለህ ታምናለህ ወይ?
ብለህ ታምናለህ? ሙሉ ወንጌል እንደዛ ብላ ታምናለች። እንደዛ ብላ ታምናለች። ሙሉ ወንጌል ከሆነች፣ ሙሉ ወንጌል ከሆንክ ኢየሱስ ክርስቶስ ሰው የሆነው ከማርያም ነው ብለህ ታምናለህ?
ሰው የሆነው ከማርያም ነው፣ ከማርያም አይደለም። ሰው የሆነው አዎ።
ገብቶሃል? ያዲ።
እንዴት ነው ተግባባላችሁ? የምትግባቡ ይመስላል። በእነዚያ
አይ yeah, I don't ቆይ፣ እንደዚህ ጥያቄ ማለት ጠየቅኩህን ጥያቄ በደንብ እኔ ላስተካክልለት። መለሰ ሰላም ነው።
ደህና፣ እግዚአብሔር ይመስገን።
Okay። የሙሉ ወንጌል አማኝ ከሆንክ የስላሴ አማኝ ነህ።
አሁን
Okay። ማለት እንትን እየሆንክ ነው። እኛ የምናወራው ዘግይቶ ነው የሚደርሰው ወይስ አልገባኝም። ለማንኛውም የሙሉ ወንጌል አማኝ ከሆንክና የስላሴ አማኝ ከሆንክ በስላሴ አስተምህሮት የእግዚአብሔር ልጅ ወይ ወልድ ከቅድመ ዓለም አለ ብለህ ነው የምታስበው ወይስ ወልድ የተገኘው ከማርያም በኋላ ነው?
ወልድ የተወለደ ማለት ነው። ወልድ ስንል የተወለደ ማለት ነው።
መቼ ነው የተወለደው?
ከድንግል ማርያም።
መቼ ነው የተወለደው?
ከድንግል ማርያም።
ከዛስ በፊት ነበረ ወይስ አልነበረም?
ወልድ የሚል ስም አልተሰጠም።
ስም ካልተሰጠው ማን ሆኖ ነበረ የነበረው? እንግዲህ ህልውና ነበረው።
ስም አልተጠቀሰለትም።
እሺ፣ ህልውና ነበረው ወይ? Exist ያደርጋል ብለህ ታምናለህ?
ያልተጠቀሰውን አልተጻፈም።
በጣም ጥሩ። እሺ፣ በቃ ችግር የለውም። አይ ብዙም አላስጨንቅም። የመጨረሻ ጥያቄ ነው ግን ምንድነው ማርያም ለኢየሱስ ክርስቶስ እናቱ ነች ብለህ ታምናለህ?
ማርያም
ለኢየሱስ ክርስቶስ እናቱ ነች?
መጽሐፍ እንደዛ ይለዋል።
Okay፣ መልካም። ስለዚህ የባህሪ እናቱ ነች ወይስ የጸጋ እናቱ?
ማርያም
የባህሪ እናቱ ነች ወይስ የጸጋ እናቱ? በባህሪ ነው እናትነቷ ወይስ በጸጋ ነው እናትነቷ?
እንደ ወንድ ልጅ ትወልጃለሽ አላት መልአኩ ገብርኤል።
አዎ፣ ሉቃስ ላይ እንደዛ ይላል። ማቴዎስ ላይ ሉቃስ ላይ እንደዛ ይላል።
ትወልጃለሽ
አዎ።
ትወልጃለሽ ስሙንም ኢየሱስ ትይዋለሽ አለ።
እኮ ስለዚህ የባህሪ እናቱ ነች ወይስ የጸጋ እናቱ ነች?
ስለዚህ የወለደችው አሁን የባህሪ የጸጋ የስጋ የሚል ነገር ምንድን ነው? ኢየሱስን ወልዳለች።
እኮ ኢየሱስን በመውለዷ የባህሪ እናት ያደርጋታል ወይስ የጸጋ እናቱ ነች?
አሃ፣ እናቱ ነች ነው የምለው መጽሐፍ።
ስለዚህ እናቱ ነች ስትል አስገኝተዋለች ነው እያልክ ያለው?
አስገኝታለች አይደለም።
ስለዚህ የጸጋ እናቱ ነች ማለት ነው ካላስገኘችው።
እ?
ስለዚህ የጸጋ እናት ነች ማለት ነው ካላስገኘችው።
የጸጋም እናት ልትሆን አትችልም።
ስለዚህ የባህሪ እናት ነው የምትሆነው ማለት ነው።
የጸጋ ማለት እኮ
I think አልተግባባችሁም። ያዲ ልጁ ያልገባው አይመስለኝም።
አልተግባባንም።
መለሰ አንዴ ልድገምልህና ካልገባህ ሌላ ሰው እንቀይራለን ማለት ነው። ያዲ እያለ ያለው ምንድን ነው? ለምሳሌ እኔ የኔ አብራኬ ትንተ ተፈጥሮ የሚገኘው ከእናትና ከአባቴ ነው። Unlike charge የሆነው sperm cell እና egg cell fertilize ሲያደርግ ነው የተገኘው። ድንግል ማርያም ማህፀን ውስጥ የነበረው ኢየሱስ ከድንግል ማርያም በነበረው እንቁላሉ ወይም ደግሞ የማህፀኗ ፍሬ ነው ሰው የሆነው ወይስ ድንግል ማርያም ማህፀን ውስጥ እንደ ክራይ ነገር ወይም ደግሞ ባዶ ምንም ነገር ሳይጠቀም ቃል ስጋ ሆኖ 9 ወር እዛ ጽንስ ከመንፈስ ቅዱስ ተጸንሶ ነው የወጣው? የትኛውን ነው?
መጽሐፍ የምለው
ከሁለቱ የትኛውን ነው ብዬ አማራጭ ሰጥቻለሁ። አንተ መጽሐፍ እንደሚለው የሚለውን ትተህ ከሁለቱ የትኛው ነው ብዬ ጥያቄ አቀርብልሃለሁ።
አይ Logic እኮ ላለማውራት ብዬ ነው እኔ።
በቃ አይ በቃ በቃ ያ ሌላ ሰው ይግባል።
ምክንያቱም ከመጽሐፍ ውጭ ከመጽሐፍ ውጭ ከወጣው
አትግባቡም።
አይ አንግባባም።
አዎ፣ ውረድና ታች አዳምጥ። በቃ ምንም ችግር የለውም። እናመሰግናለን ስለነበረ ቆይታ። I think እንትኑ አይደለም ምንም የገባው ነገር የለም። ራሱ በስርዓት እምቅድመ ዓለም ነው ተወለደ ተብሎ የሚያምኑት even ፕሮቴስታንት እምቅድመ ዓለም ነው ተወለደ ብሎ የሚያምኑት እሱ ደግሞ ከማርያም ነው ልጅነቱ የሚጀምረው ብሎ አለ። ስለዚህ ፕሮቴስታንት ትምህርት ቴዎሎጂውን በደንብ የሚያውቅ አይመስለኝም ራሱ። እሺ እንትን የሚገባ ሰው ካለ ግቡ። የማህፀኗ ፍሬ ያልሽው ልጅ ግቢ። የማህፀኗ ፍሬ ያልሽው ልጅ ግቢና ከያዲ ጋር ትነጋገራላችሁ ማለት ነው። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቷል ኢየሱስ ብለሽ ታምኛለሽ ካልሽ ማስረጃ አድርገሽ እንትን ማለት ትችያለሽ። ያዲ ደግሞ ከድንግል ማርያም ምንም የወሰደው ነገር የለም። ራሱ ነው ቃል ስጋ የሆነው እንጂ ምንም የወሰደው ነገር የለም። ከማርያም ምንም የወሰደው ነገር የለም። ድንግል ማርያም ማህፀን ውስጥ በእርሷ ውስጥ ነው የተጸነሰው እንጂ ከእርሷ የተጸነሰ ምንም ነገር የለም የሚል ነው አቋምና ተቋም ያለው። ግቡ ካላችሁ የያዲ ተቃራኒ ካላችሁ መግባት ትችላላችሁ።
አሰላሙ አለይኩም። ዛሬ ቡቡ ሲቀየር አንቺ ትጽፊያለሽ እንዴ?
እሺ እንግዲህ የሉም ማለት ነው። ያዲ ዕብራውያን 15 ላይ መስዋዕትና መባን አልወደድክም ስጋን ግን አዘጋጀህልኝ ይላል አይደለ?
አዎ ይላል።
አዘጋጀህልኝ ማለት ምን ማለት ነው ትርጉሙ?
አዘጋጀህልኝ ማለት ትርጉሙ ማዘጋጀት preparation prepare ማድረግ ማለት ነው አይደል? ማዘጋጀት።
Okay፣ መዝሙረ ዳዊት 74 16 ላይ አንተ ፀሐይና ጨረቃን አዘጋጀ ይላል። ምን ማለት ነው ትርጉሙ?
አዘጋጀ በብዙ ነገር ሊፈታ ይችላል። እዛ ጋር አሁን ፈጠርክ ሊሆን ይችላል ወይ አዘጋጀ፣ አስዋብ፣ አበጃጀ።
እስኪ አዘጋጀ የሚለውን አስዋበ በሚል የመጣበት ጥቅስ አምጣ። ግሪኩም አንድ ላይ ግሪኩንም እያደረግ።
እሺ አንድ ቆይ። ዕብራውያን 10 ነው አይደል?
ዕብራውያን 10:5 ላይ ያለውን የግሪኩን ያስቀመጠውን መዝሙረ ዳዊት ምዕራፍ 74
እናንተ ብትገቡ ይሻላችሁ ነበር። አሁን እናንተ አንገባም ስትሉ እኔ ልታስጨፈጭፉኝ ነው።
ዘፈን እንትን
ቆይ ኡስታዝ፣ አንዴ እንትን እየከፈትኩ ነው። እሺ።
በቃ ከእንትን ካለ busy ከሆንክ ችግር የለውም። እንድናወራበት ነው እኛ እንድናንሸራሸረው ነው።
አዎ፣ በብዙ ነገር ይመጣል። Okay፣ እንደዚህ ይላል ማርቆስ ወንጌል ምዕራፍ 1 ቁጥር 19፣ ከዚያም ጥቂት እልፍ ብሎ የዘብዴዎስ ልጅ ያዕቆብን ወንድሙንም ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ፣ ሲያስተካክሉ ማለት ነው፣ ሲያበጁ አየ ይላል። እዚህ ጋር ማበጀት
ማበጀትና መዘጋጀት ይለያያል። እኔ ስለ መዘጋጀት ነው የጠየኩህ።
አንድ አይነት ቃል ነው። በግሪክኛው አላልከኝ?
አዎ፣ በግሪከኛው አድርገው።
በግሪክኛው mending ነው አይደል? አንድ ነው። ምን ማለት ነው? To complete or prepare እንደማለት ነው። እዚህ ጋር ታዲያ ጥያቄ የሆነ ጥያቄ ማለት ጥያቄ ተብሎ ሊነሳ የሚችለው አዘጋጀህልኝ ካለ ያዘጋጀለት አካል ነው እየተናገረ ያለው ነው ለማለት የፈለገው።
ነው። አይ እሱን አይደለም ጥያቄ። መጀመሪያ መዘጋጀት የሚለውን እንጨርስና ከዛ ሌላውን መነጋገር እንችላለን ማለት ነው።
እሺ። Prepare, so ማዘጋጀት ያው እንዳልኩ ወይ ማሟላት ነው ወይ like እንዴት ነው ማበጀት።
አይ ካቴሪሶ የሚለው ቃል እንዴት ነው የምትረዳው? ካቴሪሶ ነው የሚለው እኮ።
ያ ካቴሪዞ ነው የሚለው። አዎ።
እኮ ካቴሪሶ የሚለውን አንተ ማዘጋጀት የሚለውን መፈጠር እንትን ተመሳሳይ ግሪክ Septuagint ላይ ተመሳሳይ ነው ራሱ የሚጠቀምበት ቃል። አሁን የቃሉን ትርጉም አይደለም የፈለኩት። አንተ ባልከው መልኩ መጽሐፍ ቅዱስ ላይ ያስቀመጠበት ጥቅስ ነው የፈለኩት። አንድ ቃል ብዙ ትርጉም አለው፣ እስማማለሁ። ዕብራውያን 10:5 ላይ ያለውና መዝሙረ ዳዊት ምዕራፍ 74 ቁጥር 17 ላይ ያለውን ቁጥር ማነው? መዝሙረ ዳዊት ምዕራፍ 74 ቁጥር 16 ላይ ያለውን አንተ ፀሐይና ጨረቃን አዘጋጀ ይላል። የሚረብሽ ነገር አለው? ያዲ አንተ ጋር ነው ወይስ እኔ ጋር ነው? አንተ ፀሐዩና ጨረቃን አዘጋጀ ይላል። ዕብራውያን 11:3 ላይ ደግሞ ዓለሞች በእግዚአብሔር ቃል እንደተዘጋጁ ይላል። ዓለሞች በእግዚአብሔር ቃል ተዘጋጅተዋል ሲባል ምን ማለት ነው?
እንደ ተዘጋጅቷል ነው፣ ተዘጋጅቷል ነው።
እኮ ዓለሞች በእግዚአብሔር ቃል ተዘጋጁ ሲባል ምን ማለት ነው? ተፈጠሩ ማለት ነው ወይስ ሌላ ትርጉም አለው?
Prepare ሆኑ ወይ complete ሆኑ ለማለት ነው።
ዓለማት አልተፈጠሩም እንዴ?
ተፈጠሩ አሁን ተፈጠሩ ካታሪዞ ጋር አንድ አይነት ፍቺ የለውም። ልክ ለምሳሌ አሁን እዚህ ጋር ቆይ ዓለም አሁን ዓለም ለምሳሌ ዓለም በሚለው ከሄድክ ዓለም አሁን ሁለት ትርጉም አለው።
እኮ ዓለሞች አልተፈጠሩም
ለምሳሌ ዕብራውያን ምዕራፍ 1 ላይ ዓለማትን ባዘጋጀበት ይላል። ዓለማት እዛ ጋር በጊዜ ነው የመጣው፣ ዘመን ዘመን ሆኖ ነው የመጣው።
በፈጠረበት ነው የሚለው። ዓለማትን በፈጠረበት ነው የሚለው።
ስለዚህ ዘመንን ባደሰበት እንደማለትም መሆን ይችላል።
ሁለቱም ቃላቶቹ የተለያየ ናቸው ግሪከኛው ላይ። ስለዚህ ዕብራውያን 11 3 ላይ አዎ፣ ዕብራውያን 11:3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ሲል ምን ማለት ነው ትርጉሙ?
ኮስሞስ አይለውም ያኛው። እንደተበጁ ማለት ነው። Like መበጀት ምንድን ነው የሚባለው?
እሺ፣ ችግር የለውም። እሺ፣ መዝሙረ ዳዊት 74
አሁን ምግብ ቆይ፣ ምግብ ምሳ አዘጋጀች ወይ የሆነ ነገር አዘጋጀች የሚባል already የነበሩትን ነገሮች አስተካክላ ጠረጴዛ ላይ ያስቀመጠች ማለት ነው እንጂ ምሳ ፈጠረች አይደለም።
እሺ፣ አንተ ፀሐይና ጨረቃን አዘጋጀ ሲልስ መዝሙረ ዳዊት 74 16?
አዘጋጀህ ነው፣ አዘጋጁ እሱ ነው ማለት ነው።
ፈጠረ የሚል አለ። ፀሐይና ጨረቃ ላሳይ።
እኮ አሁን ፀሐይና ጨረቃን ፈጠረ ካለ በፈጠረ እንተረጉመዋለን። እኔ እየሄድክበት ያለው ነገር ስለገባኝ ነው።
አንተ ጮሌ ነህ፣ ራሱ ጮሌ ተወያይ ነው።
ኡስታዝ ዋሂድን 10 step ቀድመህ አልሞት ባይ ተጋዳይ ካልክ
እሺ በቃ ትቼዋለሁ፣ በቃ ትቼዋለሁ ራሱ። እሺ፣ የኢየሱስ አባትና አምላክ ማን ነው?
የኢየሱስ ክርስቶስ ካለ ያው የክርስቶስ አባትና አምላክ ያው አብ ነው። ለምን ክርስቶስ ተስፋ ተደርጎ ነበረ።
አብ ነው። አምላኩ ነው ሲባል አምላኩ ለኢየሱስ የባህሪ ነው ወይስ የጸጋ ነው?
አምላኩ ለኢየሱስ የባህሪ አምላክ እንዴት የባህሪ አምላክ ይኖራል? ኧረ ልክ እንደኛው አምላኩ ነው።
ማለት እሺ፣ አባትነቱ የባህሪ ነው ወይስ የጸጋ ነው? አባትነቱ
አባትነቱ የባህሪ ነው።
አባትነቱ የባህሪ ከሆነ አምላክነቱ የባህሪ እንዴት አይሆንለትም?
አምላክነት የባህሪ አምላክነት ያለው እንዴት አምን አልገባኝም። አሁን confuse አድርገኝ።
እሺ፣ አሁን አንተ ቆይ፣ ወደ አምላኬና እሺ፣ ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ ይላል።
የባህሪ አምላክነት እንዴት ይኖራል?
ወደ አምላኬና ወደ አምላካችሁ ሲል አብ ለሐዋርያቶቹ አምላክነቱና ለኢየሱስ አምላክነቱ ይለያያል
That's it. አይለያይም።
እኮ። ምንድን ነው አምላክነቱ የምንድን ነው ታዲያ?
ልክ እንደኛው ወደ አምላኬና ወደ አምላካችሁ፣ ወደ አባታችሁና ወደ አባ
ስለዚህ ለኢየሱስ አብ የባህሪ አምላክ ነው ወይስ አይደለም? እንደዛ ከሆነ
የባህሪ አምላክ ማለት የሚባል አለ። የባህሪ አምላኩ የሚባል አለ።
የባህሪ አምላክ ማለት ምንድን ነው? የሚያስገኝ ማለት ነው። አስገኝቶት የፈጠረው የሚያመልከው ማለት ነው። አምላክ ማለት ሁለት አይነት term አለው አይደል? Ontological term አለ፣ functional term አለ። ግብርን በሚያሳይስበት ሰዓት ቃል አቀባይ፣ አፈቀላጤ፣ ወኪል እንደራሴ መሆን ይችላል። ልክ ዘጸአት 7:1 ላይ ሙሴ በፈርዖን ላይ አምላክ ሆኗል። ግን አምላክ ነው ሲባል የባህሪ አይደለም፣ የግብር ነው። አብ ለኢየሱስ አምላክነቱ የግብር ነው ወይስ የባህሪ ነው?
አምላክነቱ ልክ እንደኛ ነው። ኧረ ኡስታዝ፣ እኔ ማለት አሁን ለምሳሌ የባህሪ አምላክነት ብትለው ለምሳሌ አሁን ሰይጣን አምላካቸው የሆኑ አሉ። Okay፣ ዲያብሎስ አምላካቸው የሆኑ አሉ።
ገባኝ። ስለሚያመልኩት ነው። ሁለተኛ ቆሮንቶስ 4:4 ላይ ሰይጣን የዚህ ዓለም አምላክ ነው ይላል። ስለሚያመልኩት ነው። ሆደ ሆዳ ለሆዳሞች ስለሚያመልኩት አዎ፣ የባህሪ አምላክ ስለሚያመልኩት ማለት ነው።
አሁን እሱ የባህሪ አምላክ ነው የሚባለው።
አምልኮ ስለሚቀበል ሰይጣን ከነሱ የባህሪ አምላክ ነው ራሱ። አንድ እሱ ነው። ሁለተኛ ነገር ደግሞ scholar ምን ይላሉ? የዚህ ዓለም አምላክ የሚለው የዚህ ዓለም ገዢ በሚል ይመጣልና ገዢ በሚለውም ይያዛል። ልክ እንትን ላይ ፊልጵስዩስ 3:22 ላይ ሆዳቸው አምላካቸው ነው ሲል ሆዳቸው ገዢያቸው ነው ማለት ነው። ሆዳቸውን ያስቀድሙታል፣ ከአምላክ ይልቅ ለሆዳቸው ያስቀድማሉ ማለት ነው ትርጉሙ። አሁን ኢየሱስ አምላክ የሚባሉት የአምላክ ቃል የመጣላቸው አምላክ ይባላሉ ብሎ ካለን፣ አንዱ አምላክ ደግሞ እናንተ ሁላችሁ አምላኮች ናቸው ካላቸው፣ ተመልሶ ደግሞ ከኔ በቀር ሌላ አምላክ የለም ሲል፣ ከኔ በቀር ሌላ አምላክ የለም ሲል ከኔ በቀር የሚመለክ የለም። የባህሪ ነው የሚያሳየው፣ ontological ነው የሚያሳየው፣ functional አይደለም። ነገር ግን ሰዎች ግን አምላክ ሆኑ ማለት functional ሆኖ ያሳያል። እኔ የጠየኩት ጥያቄ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ባለው ጥቅስ መሰረት አብ ለኢየሱስ አምላኩ የሆነው የባህሪ አምላክ ነው ወይስ የጸጋ አምላክ ነው ነው ጥያቄው።
አዎ፣ okay፣ እሺ፣ አሁን ገባኝ። ስለዚህ አሁን እንደዛ ካለ አሁን ቀጥሎ የመጣው ጥያቄ ክርስቶስ ያመልከዋል ሲሆን የጸጋ ነው ይላል።
እ?
የጸጋ፣ ምክንያቱ የባህሪ ካልኩ አመለከው፣ ፈጠረው የሚሉ ቃላቶች
አባትነቱ አባትነቱም የጸጋ ነው ማለት ነው።
አምላክነቱማ የባህሪ ነው። ይቅርታ፣ አባትነቱ የባህሪ ነው። ምክንያቱም ቃል ነው ስጋ የሆነው፣ ቃል የሚባል ነገር አለ።
ወደ አምላኬና ወደ አምላካችሁ ማለቱ ወደ አምላኬና ወደ አምላካችሁ ሲል አብ አምላክነቱ ለሐዋርያትና ለኢየሱስ የተለያየ ነው።
አዎ።
Okay፣ እንደዛ ከሆነ አምላካችን ቢልስ ኢየሱስ አንድ ላይ አድርጎ ኢየሱስ አምላካችን ቢለው no፣ አይ፣ ኢየሱስ አምላካችን ብሎ ቢል አምላካችን ሲል አንድ ላይ ጠቅልሎ ነው የሚሆነው ወይስ ለየብቻው ነው የሚሆነው?
ምን ሲል? ዮሐንስ ወንጌል አንድ ላይ ጠቅልሎ ነው። ምክንያቱም ወንድሞቼ ብሎ ሊጠራ አያፍርም ማለት ስለዚህ አምላካችንም አባታችንም ሲል በወንድምነቱ ነው።
ስለዚህ አምላካችን ሲል አምላካችን የሚለው የባህሪ ነው የጸጋ ነው ነው ጥያቄው።
ራሱን ከጠቀለለ ከነሱ ጋር ካደረገን ልክ እንደነሱ ሆኖ ነው የሚናገረው።
እስቲ አሁን በጣም distinction ማድረግ ያለብን አሁን እኛ ታውቃለህ ክርስቶስን ሁለተኛው አዳም ወይ ሁለተኛው ሰው ብለን ነው የምንቀበለው እና ስለዚህ አሁን ያ ሁለተኛው ሰው ወንድሞቹን መሰለ።
መጀመሪያ ስጠይቅ የጸጋ አልከኝ። ከዛ ደግሞ ስጠይቅ ደግሞ የባህሪ
አሁንም የጸጋ ነው፣ no፣ የጸጋ ነው። እኔ አልለወጥኩም፣ ሀሳቤን አልለወጥኩም፣ ሀሳቤን አልለወጥኩም።
የባህሪ የሚለውን አምልኮን እንደሚያመለክት ሳሳይ ደግሞ እንደሚያመልክ ስትረዳ ደግሞ ወዲያውኑ የጸጋ አልክ። አሁን የጸጋ ከሆነ ኢየሱስ ለምሳሌ example ነው የምልህ፣ ጥቅስ ባይኖርም ማለት ነው። ኢየሱስ አምላካችን ብሎ ቢናገር አምላካችን ሲል የባህሪ ነው ወይስ የጸጋ ነው?
በየትኛው ጥቅስ መሰረት?
ነው? አሁን ለምሳሌ አምላካችን ቢል ኢየሱስ አሁን አምላካችን የሚል ጥቅስ ልታገኝ አሁን ኢየሱስ አምላካችን ብሎ ቢናገር የባህሪ ነው ወይስ የጸጋ ነው ብለህ የምትቀበለው አንተ?
እስቲ የጸጋ ነው።
እ?
ለሱ የጸጋ ነው።
No፣ አምላካችን ነው ያለው እኮ፣ አምላኬ አይደለም ያለው እኮ። አምላኬ ቢል ኖሮ የጸጋ ነው የሚሆነው።
ገባኝ።
አምላካችን ሲልስ?
ውሰድ፣ ቆይ ገባኝ። ስለዚህ አሁን እንደዛ አምላካችንም ካለ አምላካችንም ቢል አንድ ላይ ሆኖ እስቲ የኢየሱስ ሰውነትና የነሱ ሰውነት የተለያየ ነው። ስለዚህ አንድ ሊሆን አይችልም። የኔን እምነት ታውቀዋለህ።
No፣ አይ አልጠየኩም። እሱን እኮ እሱ የጠየኩህ አሁን ስለ ሰውነት አይደለም የጠየኩህ። ኢየሱስ አምላካችን ቢል አምላኬ ሲል የጸጋ ነው ብዬ ልገነዘበው እችላለሁ። አምላካችን ሲል ግን የጸጋ ነው ወይስ የባህሪ ጉዳይ ነው?
ከእነሱ ጋር እሺ፣ አንተ በምትለው ልሂድ፣ እሺ ልሂድ፣ እሺ አሁን
ምንድን ነው የሚሆነው? የጸጋ ነው ወይስ የባህሪ ነው የሚሆነው?
አምላካችን ቢል እስቲ ለእሱ የጸጋ ነው የሚሆነው።
እንደ አንድ ላይ ነው ያደረገው እኮ፣ dichotomize ማድረግ አችልም እኮ።
እኮ አሁን እኮ የአምላክነት ጉዳይ ሲሆን እሱ ከእነሱ ጋር አንድ ሆኖ የመናገሩ ጉዳይ ነው እንጂ
አዎ እስከተናገረ በ essence አንድ ሆኖ ነው በቃ የሚናገረው ማለት ነው የሚሆነው።
እንደ ሰው ሆኖ ነው የሚናገረው። እንደ ሰው ሆኖ
እንደ ሰው ሆኖ ሳይሆን በቃ ሰው ነው እንጂ normally ሰው ነው። እንደ ሰው ሆኖ ብቻ ሳይሆን ሰው ነው።
በሰውነቱ እንሂድና
ስለዚህ አምላካችን ሲል ontological ነው ወይ ነው የጠየኩ። የባህሪ ጉዳይ ነው ወይ አምላካችን ቢል?
ቢል እኮ ነው፣ assumption እኮ ነው። ቢል ብለህ ነው
ቢል ነው እኮ የምልህ እኮ ቢል ነው። ምንም ችግር የለውም። If
ቢል ከሆነ የባህሪ ነው ሊሆን የሚችለው።
የባህሪ ነው የሚሆነው። በቃ ኢየሱስ አምላካችን ያለበት ጥቅስ ቢገኝስ?
እሱም አንድ አለ ገምቼ እኮ ነው። ሳይኖር እኮ አትጠይቀኝም። ታውቃለህ፣ አውቃለሁ።
የት ላይ ነው ያለው? የት ላይ ነው ያገኘው?
ምናልባት ካልተሳሳትኩኝ እንዴ ቆይ ራሱ ዮሐንስ ወንጌል ምዕራፍ 19 ላይ እንደዛ አይደለ እንዴ አባባሉ ወደ አምላኬና ወደ አምላካችሁ ሲል?
በቃ ተወው፣ በቃ ከዚህ በላይ መጨናነቁ ጥሩ አይደለም። ራሱ anyway ራእይ 19:4 ላይ ኢየሱስ አምላካችን ይላል። ኢሳያስ 61 ላይም አምላካችን ይላል። ታውቃለህ አምላካችንን የሚበቀልበት 61 61 1 ከ1 እስከ 2።
ኢሳያስ ስንት ላይ?
አዎ።
ጭራሽ 61:1 ኢሳያስ ኢየሱስ ነው ብለህ ታምናለህ? እዛ ጋር እንደዛ የተናገረው?
አዎ ራሱ ማለት
ስለዚህ ኢየሱስ ክርስቶስ pre-existence ነበረው ማለት ነው እያልከን ነው።
አይደለም እኮ በነቢያት አፍ ይናገር። አዎ በነቢያት አፍ ይናገራል ራሱ አስቀድሞ ማለት ነው።
እንዴት ተናገረ? በነቢያት አፍ እንዴት ተናገረ? Existence ከሌለ።
በትንቢት መነጽር የሚናገሩ ነገሮች የሉ
እኮ ተናጋሪው ማን ነው? ተናገረ ካልኩኝ ተናጋሪው ማን ነው?
ኢየሱስ ነው። በኋላ ላይ ለሚናገረው ለምሳሌ መዝሙረ ዳዊት ምዕራፍ 110 ቁጥር 1 ላይ ጌታ ጌታዬ ጠላቶች በእግር መረገጫ እስካደርስ በቀኝ ተቀመጥ አለው ይላል። መቼ ነው በቀኝ ተቀመጥ ያለው? አዲስ ኪዳን ላይ ነው ወይስ ብሉይ ኪዳን ላይ ነው?
እሱ እኮ አንተ መልስልኝ። ተናጋሪው ማን ነው?
ያንን ትንቢት ነው። በመንፈስ ቅዱስ ሆኖ የወደፊቱን ነገር ነው ዳዊት የተናገረው ራሱ። ትንቢት ከተሰው በፈቃድ መጣምና ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ማለት ነው። እዛ ላይ ዳዊት በምንድን ነው ያለው አለ? በመንፈስ ቅዱስ ተነድቶ ነው የሚለው ኢየሱስ። በመንፈስ ቅዱስ ኢየሱስ ምን አለ ዳዊት አለ? ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርስ በቀኝ ተቀመጠ አለው ይላል። በቀኝ ተቀመጠ ያለው ከሞት ሲነሳ ነው። በእናንተ ትምህርት በቀኙ የተቀመጠው ማለት ነው። ካረገ በኋላ ነው የተቀመጠው። ካረገ በኋላ ከተቀመጠ በቀኝ ተቀመጥ ሲለው ያኔ በትንቢት መነጽር ውስጥ ሆኖ ነው የሚለው እንጂ pre-existence መኖሩን አያመለክትም። ኢሳይያስ 61:1 ላይም ያለው በዛ ነው ራሱ ማለት ነው። በአንተ ጥቅስ ራሱ
ኢሳያስ 61 6 61 ሄደን እንደው ኢሳያስ 61
አዎ።
ኢሳያስ 61:1 ነው አላልክም? የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ይህን እየተናገረ ያለው ማን ነው?
እየተናገረ ያለው ኢየሱስ በትንቢት መነጽር እንደሚናገር አስቀድሞ ኢሳያስ እየተናገረለት ነው ያለው።
ስለዚህ ተናጋሪው ኢሳያስ ነው እንጂ ኢየሱስ አይደለም ማለት ነው። እዚህ ጋር
ያኔ ያው ግን በኢሳያስ አንደበት እየተናገረ ያለው ኢየሱስ ነው በትንቢት መነጽር ውስጥ።
እንዴት አሁን ኢየሱስን ተናጋሪ አልክኝ? አሁን ሁለተኛ ምንድነው የሚባለው?
አዎ፣ ለምን እንደዛ አልኩ?
Indirect object አድርገህ
ለምን መሰለህ? እንደዛ አለ Bible ውስጥ ብዙ ቦታ እንደዛ አይነት የሚጠቀም ነገር አለ ራሱ Bible ውስጥ ማለት ለምሳሌ ኢሳይያስ 9:6 ላይ አንተ የምትወደው ጥቅስ፣ ተወዳጅ የሆነው በእናንተ ጥቅስ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። ያኔ የተወለደ ሕፃን አለ።
Yeah, double prophecy ሊሆን
Double prophecy, okay። እሱን እንደሱ የያዘው አሁን ግን ለኢየሱስ አይሰራም፣ ይሰራል። Double prophecy።
ይሄኛው double prophecy አዎ ማርቆስ ላይ ነው አይደል? ካልተሳሳትኩ።
አዎ፣ double prophecy አድርገህ መጠቀም ትችላለህ። ልክ እንደዛ ሆኑ ኢሳያስ ኢየሱስ ነው ቀብቶኛል እያለ የሚለው፣ ኢየሱስ ነው ቀብቶኛል እያለ የሚለው።
እንጂ ኢየሱስ ተናግሯል ማለት አንችልም። እዚህኛው ይሄኛው
ላሳይህ ሉቃስ 4:17።
እኮ እሱንም አውቃለሁ፣ ስለ ክርስቶስ እየተነገረ እንደሆነ አውቃለሁ።
እኮ አዎ እዛ ጋር ደግሞ የዕብራይስጡ የሚናገረው ነገር የጌታዬ የያህዌ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል ይላል።
ግን አሁን አንተ እየቀዳኸኝ ተናገረ ስላልከኝ
ማንን ነው ጌታ የሚለው?
ጌታ እያለውማ ያህዌ ነው አይደል? አባቱ ነው።
ያህዌን ነው ጌታ ያለው። ጌታዬ ባዩ ማን ነው?
ኢሳያስ በዚህ ላይ በ61 ነው።
እሱ ታዲያ አይ አሪፍ ነው ግን እንትኑ አሪፍ ነው ራሱ normally እንትን በትንቢት መነጽር ውስጥ
በአንደኛ ጴጥሮስ ላይ የክርስቶስ መንፈስ ተናገር ይላል። ስለዚህ
ኧረ ተው እሱ
ሲናገር የነበረው የክርስቶስ መንፈስ አለ እንዴ? አሁን የእግዚአብሔር መንፈስ እና የክርስቶስ መንፈስ ይለያያል ልትለኝ ነው?
No አይ pre-existence ነገርን ሳይሆን የሚያሳየው እሱማ ካሰብክማ በምድረ በዳ የሚጮህ ሰው ድምፅ ምናምን ይላል እና በምድረ በዳ የሚጮህ ድምፅ የሚለው ለኢሳያስ አይደለም ያንን የሚናገረው በኋላ ላይ መጥምቁ ዮሐንስ ነው የሚሆነው። እንደዚህ አይነት ነገር አለ በብሉይ ኪዳን ላይ ያለው በትንቢት መነጽሮች ውስጥ የሚቀመጡ ነገሮች አሉ። በኋላ ላይ ግን ፍጻሜው ላይ በትንቢት መነጽር ውስጥ ሆነው የሚናገሩ ንግግሮች አሉ። ብዙ እንደዚህ አይነት ነገር አለ። ከዛ አንጻር ነው። ችግር የለውም። ወደ ነጥባችን እንመለስ።
ልክ ለምሳሌ እንደ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 እና 14 ማለት ነው።
አዎ እሱ የሚገርም ጥቅስ ነው።
እሺ
ራሱ እሱ ጋር ራሱ አሁን ከሄድክ ልጅ የሚለው concept ይሄ መለኮት መለኮትን ወለደ የሚለው ነገር አያስኬድም። ምክንያቱም 12 ላይ እኮ ካየው ከሆድ የሚወጣው ዘርህ አስነሳለሁ አለ። እኔም አባት ሆናለሁ እርሱም ልጅ በቃ።
የእግዚአብሔር ልጅ
ስለዚህ ዘሩ ከሆነ የሚሆነው ዘር ደግሞ መለኮት አይደለም። መለኮት ዘር ሊሆን አይችልም። ስለዚህ ለዘሩ አባት የሆነው ለሚታየው part ነው። በእናንተም ትምህርት ለ visible ለሆነው ነገር ነው አባት የሚሆነው፣ invisible ለ invisible የሆነ ነገር ማለት ነው። እና ከዛ አንጻር ነው የሚሆነው ራሱ። Normally እኮ በ Bible ውስጥ እኮ ስትመለከተው የኢየሱስ አምላክ ሁል ጊዜ አብ የሚሆንበት ምን ጉዳይ እኔ ግራ ነው የሚገባኝ። ወልድና መንፈስ ቅዱስ አምላክ ሆነው አንድ ቀንም ለኢየሱስ አምላክ ሆነው አያውቁም። ወልድና መንፈስ ቅዱስ ሲጸልዩም ወደ አንድ ቀንም እኮ የእሱ መለኮት የት እንዳስቀመጠውም አላውቅም። ራሱ አንዱ አለኝ እኮ አስቀምጦት ነው የመጣው አለኝ። ባለፈው ስንወያይ አስቀምጦት ነው የመጣው። የት ነው ያስቀመጠው እለዋለሁ። ሰማይ ላይ ነው አለ። ከዛ ምድር ላይ ስለው ምድር ላይ ሰው ብቻ ነበር አለኝ። Kenosis ማለት ነው። አዎ። ስለዚህ አሁን ምንድነው አንድ ቀንም ወደ ራሱ አምላክነት ሳይጸልይ ኢየሱስ አንድ ቀንም ወደ ወልድ አምላክነት ጸልዮ አያውቅም። ሁል ጊዜ የሚጸልየው ወደ አብ አምላክነት ነው። አብ ጋር ነው የሚጸልየው። ወልድና መንፈስ ቅዱስ አንድ ቀንም ጸልየውባቸው አያውቅም፣ ጾሙም አያውቅም ራሱ። እና ምን ለማለት ፈልጌ ነው፣ ወደ ነጥባችን እንትን አታረሳሳኝ፣ አታረሳሳኝ። አምላካችን ጋር ነኝ አሁንም ያለሁት። ስለዚህ አምላካችን የሚለው ነገር ካለ ontological ነው የሚሆነው። Ontological መሆኑን ደግሞ የምታየው ይጾም ነበረ፣ ይጸልይ ነበረ፣ ራሱ ሱጁድ ይወርድ ነበር፣ ይሰግድ ነበረ። ታውቃለህ አይደል?
ዮሐንስ 4 ልታመጣብኝ ነው። ዮሐንስ 4።
ዮሐንስ 4 ላይ ብቻ አይደለም፣ የእንትኖቹን የአንዳንድ manuscript ኦቹ እንደዛ ነው የሚጠቀሙት። የማቴዎስ ወንጌል ምዕራፍ 26 ላይ በግንባሩ ተደፍቶ ምናምን ነገር ተንበረከከ ምናምን የሚለውን ሰገደ ብሎ ያስቀምጠውታል። ራሱ ሰገደ ፕሮስኮኒዮ የሚሉ አሉ። Codex ቤዛይና
ግን ያው የክብረት ምንድን ነው የሚባለው?
የአክብሮት ስግደት።
ስግደት ነው አይደል? አይደል?
አብ የአክብሮት ስግደት ነው የሚቀበለው ከሌላ አካል? ኧረ እንዳትለኝ ብቻ።
እንደዛማ ከሆነ አሁን ታዲያ አንተ አሁን እንዴት ትመልሷለህ? ራእይ ምዕራፍ 5 ላይ እኮ አለ እኮ እንደዛ አለ እንዴ? ራእይ ምዕራፍ 5 ላይ ቆይ እንየዋ።
ምኑ?
ራእይ ምዕራፍ 5 ላይ ቁጥር 13 ላይ ምን ይላል? እንደዛ አለ ጴጥሮስ "And I heard every creature in heaven and on earth."
ለኢየሱስ ነዋ ሰገዱለት የሚለው። እሱ ለኢየሱስ ክርስቶስ ነው።
No, ለኢየሱስ ሳይሆን በዙፋን ላይ ለተቀመጠው ነው ለበጉ ነው የሚለው። "And under the earth and the sea" ይላል።
አይልም አይልም፣ ለበጉ አይልም። ለበጉ ሰገዱለት አይልም።
To him, yeah, to him who sits on the throne and to the Lamb be praise and honor and glory and power forever and ever እያሉ ሰገዱ ይላል።
ምስጋና ምናምን፣ አዎ ምስጋና ምናምን ይላል። ስግደት አይልም።
አታመጣም። በዙፋን ላይ የተቀመጠ ምስጋና ክብር ምናምን በዙፋኑ ላይ ለተቀመጠው እና ለበጉ ይሁን አሉ ይላል። ለሁለት አካል ነው። በዙፋን ላይ የተቀመጠው አብ አለ እና ለበጉ ይሁን ነው ያሉት። ልክ አንደኛ ዜና መዋዕል ምዕራፍ 28 ቁጥር 20 ላይ ጉባኤው ሁሉ ለአምላካቸው ለያህዌና ለንጉሱ ለዳዊት ሰገዱ ነው የሚለው። ለንጉሱ የሰገዱት የአክብሮትን ነው የሚያሳየው። ለያህዌ ደግሞ የአምልኮን ነው። Copulative verb conjunction ነው የሚጠቀመው። አይተህ ከሆነ ካይ የሚል ነገር ይጠቀማል Greek Septuagint ላይ። ስለዚህ ራዕይ 5:13 ላይ አዎ፣ ምስጋና ያቀረቡት ለሁለቱም ነው።
mute ላድርገው።
ሰገዱ ግን የሚል የለም ጥቅሱ ላይ።
ቆይ ቦታ ላግኛት። He says let all God's angel worship። ይኸው ነው እንዴ። ምንድን ነበር የተጠቀምኩ? የግሪክ ቃል።
የምኑ?
የግሪክ ቃል ስለ ለማምለክ ይጠቀም ለማምለክ ሰገዱለት የሚለውን በግሪክ
ሰገዱለት የሚለው የትም ቦታ ፕሮስኮኒዮ ነው የሚለው። ፕሮስኮኒዮ የትም ቦታ አለ ራሱ እዛ ላይ።
ፕሮስኮኒዮ ማለት መስገድ አይደለም።
አዎ፣ ራእይ ላይ ግን ፕሮስኮኒዮ የሚለውን ለኢየሱስ አልተጠቀመበትም።
እሱን ለኢየሱስ ቢጠቀምበት ምንድን ነው ችግሩ?
አልተጠቀመበትም ነው። ራእይ ላይ አልተጠቀመም። ፕሮስኮኒዮ የሚለውን አልተጠቀመም ነው እያልኩ ያለው።
እሺ፣ ፕሮስኮኒዮ ለአምላክ ነው የሚጠቀሙት? ሰው የሚጠቀሙ ለአምላክ ነው ወይስ?
ስለ ፍጡር መጠቀም ይቻላል።
ስለዚህ የአክብሮት ስግደት ማለት ነው።
አዎ፣ ለአክብሮትም ለአምልኮም ይውላል ነው ስግደት ከሆነ። ስለዚህ እኔ የጠየቅኩህ ላትሪዮ የሚለው ግን ለኢየሱስ የዋለበት ጥቅስ የለም። አምልኮ።
Okay፣ 5:14፣ 5:14፣ 5:14።
አውጣው።
አቤት፣ 5:14 ላይ አራት አሜን እያሉ ሽማግሌዎች ወድቀው ሰገዱ ይላል።
ሰገዱለት ነው የሚለው። እንግሊዝኛው ግሪከኛው ነው ይኸውም ራሱ አውቶ ይላል። አውቶ የሚለው እንትኑ gender ኡ masculine gender ነው የሚጠቀመው። በግ ደግሞ neutral gender ነው የሚጠቀመው። በጣም grammatically ለኢየሱስ አይሆንም፣ ለአብ ነው የሚሆነው። አብ እዛ ጋር የተጠቀመበትን masculine gender ነው የተጠቀመው። በጉ ደግሞ neutral gender ነው። አይተህ ከሆነ ግባና ይኸው ከፈለግ እዛው ላይ።
ስለዚህ አውቶን የሚለውን ከተጠቀሙ ለአንድ ማንነት ወይ ለአንድ person
ለአንድ ማንነት ነው እሱ ያስማማል። ግን የአንድ ማንነት የተባለው ማንን ተክቶ የመጣ ነው? ቴዎስ የሚለውን ተክቶ ነው የሚመጣው እንጂ ቴዎስን እንጂ በጉ የሚለውን ተክቶ አልመጣም። እዛ ላይ grammatically contextual።
ስለዚህ አሁን አንተ እያልክኝ ያለው አውቶን የሚል ከተጠቀምን
ነው። እንደዛ አይደለም ያልኩ። እዛ ጋር አውዱ ላይ እየተናገረ ያለው ሰገዱለት እያለ የሚናገረውና አውቶስ ብሎ የሚናገረው objective pronoun ኡ singular pronoun የሚጠቀመው ለአብ ነው እያልኩ ነው ያለሁት።
I see። እኔ እንደዛማ ከሆነ ታዲያ አሁን እዚሁ ራእይ ላይ እኮ አሁን ጉድ ሊፈላ ነው ማለት እኮ ነው።
ምን ሊፈላ ነው?
እና በጉ አልተመለከም እያልከኝ እኮ ነው።
አዎ፣ አምልኮ አልተቀበለም። አዎ።
እርግጠኛ ነህ?
አዎ።
Okay። ስለዚህ አሁን እንደዚህ ቆይ እንደዚህ ላምጣት።
እሺ።
አይ ግን ይቅርብ እንዳትጠቀም ተብያለሁ። ግን እስቲ just checking in, checking out። Okay፣ ምን ይላል? አዎ፣ ራእይ ምዕራፍ 22።
ምን ላይ? አይ ተበልተሃል። እሱ እኔ አስረድቼ እኔ ጋር ትመጣለህ። ወይኔ ያዲ ተው ትበላለህ። እሺ አውጣው እሱ ላይ።
እሺ፣ ቁጥር 3 ላይ ያመልኩታል የተባለው ማን ነው?
ምን አብን፣ አምላክን ቴዎስን።
ባሪያዎቹ ነው ያመልኩታል የተባለው።
ከዛ በፊት ምን ታደርጋለህ መሰለህ? የማንና የማን ዙፋን ይላል?
የእግዚአብሔርና የበጉን ዙፋን።
እግዚአብሔር ለሚለው የተጠቀመው ቃል ምንድን ነው?
ለአብ፣ በጉ ለወልድ።
No፣ አይደለም። እግዚአብሔር ለሚለው ግሪኩ የተጠቀመው ቃል ምንድን ነው?
አዎ ወይ ጉድ።
ቴዎስ።
ቲዮ ያ እንትን ሆኖ ነው የመጣው።
ቴዎስ አይደለ? Masculine ነው ወይስ neutral gender ነው የተጠቀመው?
Genitive ሆኖ ነው የመጣው። Masculine ነው የተጠቀመው።
Masculine ነው። በጉ ለሚለው masculine ነው ወይስ neutral gender ነው የተጠቀመው?
Neutral።
እ?
ምን ነው ልዩነቱ? Neuter።
Neutral። አዎ፣ Grammatically ማለት ነው።
Neuter።
Okay፣ ላትሪዮ የሚለው ቃል፣ ላትሪዮ አውቶ የሚለው ቃል የተጠቀመው masculine ነው ወይስ neutral ነው?
ቆይ፣ ላትሪዮስ አውቶ፣ okay፣ እዚህ ጋር masculine።
እ?
Yeah፣ እዚህ ጋር dative masculine third person singular ነው።
ስለዚህ አዎ በቃ እንደዛ ነው የሚሆነው። Neutral ነበር የሚጠቀመው የነበረው። በጉ የሚለውን neutral gender ነው አድርገው የሚጠቀመው objective pronoun ኡ ሲጠቀም።
ስለዚህ አሁን የተሰገደው ለእግዚአብሔር አብና ለበግ ነው አይደል?
አምልኮ ነው ያልኩህ፣ ስግደት አይደለም ያልኩህ። ስግደት ሳይሆን አምልኮ የሚለው ራእይ 22 ላይ ላትሪዮ የሚለው ቃል የዋለው አምላክ የሚለውን ተክቶ የመጣ ነው።
አምልኮ አምልኮ
ራእይ 6 ላይ፣ ራእይ 7 ላይ ያውጣው እስኪ፣ ራእይ 7 14 ላይ ያውጣው።
እዚህ ጋር እዚህ ጋር የሚመለኩት ሁለቱም ነው ወይስ አንዱ ነው የሚመለከው?
አንዱ ነው የሚመለከው።
ወይ ጉድ። እንዴት አይተው ነው የሚያመልኩት? እንዴት ይታያል? እግዚአብሔር አይታይም እኮ።
ይታያል ራሱ ባሪያዎቹ ይታያል ራሱ።
እግዚአብሔር ይታያል። ኧረ ማንም ያየው ሊያየውም አይቻልም።
እሺ፣ ማቴዎስ ወንጌል 18:10 ላይ መላእክቶቹ ያዩታል ይላል አብን።
መላእክቱም Of course መላእክቶቹ የሚያዩት እኮ ምንድን ነው? እግዚአብሔር በስጋ ተገልጦ የለ እንዴ?
ፊቱን ያያል፣ ፊቱን ያያል ነው የሚለው።
እንዴ ታዲያ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እኮ ፊቱን እኮ የሚለው ፕሮሶፖን አይደለ? ስለዚህ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ምን አለ?
ፕሮሶፖን እኮ ኢየሱስ ያ ፕሮሶፖን መሆኑን እስኪ ማስረጃ ስጠኝ እስቲ።
ይኸው ታዲያ የእግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው።
አምጣ።
አምላክ በስጋ ተገለጠ፣ በመንፈስ ጸደቀ ይላል፣ ለመላእክት የታየ ይላል።
ለመላእክት የታየ የሚለው የመላእክትን ራእይ አየን ነው ያሉት እነሱ። ለመላእክት የታየው ከትንሣኤ በኋላ ያለውን ነው።
እኔ እንደዚህ አይቼ አላውቅም።
አዎ፣ ከመላእክት በኋላ እነሱም ያሉት ምንድን ነው? አይ የትም አታመልጥም እኔ ጋር ማለት ነው። እንደዚህ አይነት ነገር አይሰራም። ራሱ ራእይ 7 ላይ ምንድን ነው የሚለው? አምላክን ቀንና ሌሊት በመቅደሱ ያመልኩታል ካለ በኋላ በዙፋኑ መካከል ያለው በጉ እረኛቸው ይሆናል አለ። ማንን ነው ያመልኩታል የሚለው? አምላክን ነው ወይስ በጉን ነው?
ራእይ 7 ነው ይላል። ራእይ 7 ላይ ነው።
አዎ።
ምን አሁን እንደሚያቅለበለበኝ እኮ ነው። ጠጥ መማር አይሻልም? ራእይ 7 ላይ እሺ። Okay፣ ራእይ 7 ስንት ላይ? የሕያው አምላክ ማህተም። Okay። እኔም ጌታ ሆይ አንተ ታውቃለህ አለኝ። እነዚህ ከታላቁ መከራ የመጡ ናቸው።
ውረድ፣ I think ውረድ። 7 17 አካባቢ ሂድና
17 በዙፋኑ መካከል ያለው በጉ እረኛቸው ይሆናል።
ከዛ በፊት የሚል የለም? እግዚአብሔርን በመቅደሱ ያመልኩታል የሚል የለም?
አዎ ይላል። ስለዚህ በእግዚአብሔር ዙፋን ፊት አሉ፣
ቀንና ሌሊት
ሌሊትና ቀንም በመቅደሱ ያመልኩታል።
ያመልኩታል የሚለው ማንን ነው?
እግዚአብሔር ነው።
እግዚአብሔር ለሚል የተጠቀመው ቃል ግሪኩ ምንድን ነው?
ቆይ ቆይ፣ እሺ፣ 15 15 ግን ቆይ ቆይ ቆይ፣ አሁን እንደዛ ካልክማ አሁን ጥሩ ቦታ ላይ ነው።
ቴዎስ። ቴዎስ፣ አይዞህ።
ተባረክ።
ቴዎስ፣ አይ ቴዎስ ነው የሚለው፣ ቴዎስን ነው።
ገባኝ።
በመቅደሱ ያመልኩታል የሚለው ቴዎስን ነው። ቴዎስን አብን ነው።
መቅደሱ ማን ነው? መቅደሱ ማን ነው?
በመቅደሱ ያመልኩታል ነው የሚለው። አሁን መቅደሱ ማለት ሌላ ጉዳይ ማንን ነው የሚያመልኩት ነው ጥያቄው።
እኮ መቅደሱ ማን ነው? እኮ እሱማ አብን ነው፣ ግን በማን ነው የሚያመልኩት? ቤት ነው የሚያመልኩት?
ሌላ ቦታ ለመሄድ እንደፈለክ ይገባኛል።
የት ነው የሚያመልኩት?
ግን መቅደስ የሚለው እዛ ጋር መቅደስ ነው። ላሳይ እችላለሁ።
እንዴት አሁን እዛ እስቲ እኔ
መላእክቶች ከመቅደሱ ተላኩ ይላል እና ከኢየሱስ ክርስቶስ ውስጥ ኢየሱስ ክርስቶስ ውስጥ ነበሩ።
ስለዚህ አሁን እያልኩት ያለሁት አሁን Okay እንደዛ
ራእይ 16 ላይ ከመቅደሱ ወጣ፣ ጢስ ከመቅደሱ ወጣ ይላል። ከኢየሱስ ክርስቶስ ውስጥ ወጣ ማለት ነው። ሁሉም ቦታ ላይ መቅደስ የሚለውን ለኢየሱስ አትረዳውም። ራእይ 22 ላይ መቅደስ እያለ የሚያወራው ሁሉን የሚገዛ ጌታ አምላክና በጉ መቅደስ ስለሆነ መቅደስ በእሷ ውስጥ አላየውም ነው የሚለው ስለ አዲስቷ ኢየሩሳሌም ከሆነ። ሰማይ ላይ ግን ከቤተ መቅደሱ ስለታም ማጭድ ያለው መልአክ ሲወጣ ይታያል ራሱ። ያ ማለት ከኢየሱስ ውስጥ ወይም ከእግዚአብሔር ውስጥ እየወጣ እግዚአብሔር ውስጥ ቁጭ ብለው ውስጥ ልክ እንደ በጉ ውስጥ አንጀት ምናምን ጣፊያ ምናምን እንዳለው አይነት ቁጭ ብለው ከዛ ልክ በጉ ሲታረድ እንደሚወጡ አይነት አይደለም የሚወጡት። እንደዚህ አይነት አተረጓጎም የለም። Hermeneutical ማለት ነው።
አይ የለም። እሱ መቅደስማ በብዙ ነገር ይፈታል።
ራእይ 7 ላይ አዎ፣ ራእይ 7 ላይ በመቅደሱ ያመልኩታል የሚለውን Bible Writers Theology የሚለውን ቄስ ተክለማርያም ገዛኸኝ በጻፉት መጽሐፉ ላይ literally ስለ መቅደስ አድርገው ነው ያስቀመጡት። መጽሐፉ ካለ ማለት ነው።
እዚህኛው ጋር
Bible Writers Theology ማለት ነው።
መጽሐፉ የለኝም። መጽሐፉ የለኝም።
አዎ። ስለዚህ የማይሆን ነገር ነው። ከእሳቸው ጋር ትጋጫለህ ራሱ።
ቆይ እንደዚህ ቆይ, አሁን ቀጥሎ የሚለውን ነው። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ማን ነው በዙፋኑ ላይ የተቀመጠው?
ነው እሱ አይደለም የተጠየቀው። አሁን የተጠየቀው ጥያቄ ራእይ 7 ላይ ነው። ራእይ 7 ላይ በመቅደሱ ያመልኩት፣ አዎ፣ በመቅደሱ ያመልኩታል ሲል አምላክ የሚመለከው ማን ነው እንደሆነ የሚያሳየው።
እኮ ራእይ 7 ላይ ነኝ ያለሁት። እኔ መውል የሚመለከው እግዚአብሔር ነው።
አዎ፣ okay። እሺ፣ ከዛ በኋላ በጉ ምን ይላል አለ ስለ በጉ ሲያወራ?
እንግዲህ በዙፋን መካከል ያለው በጉ እረኛቸው ይሆናል ይላል። ይህ ማለት ሕዝቅኤል 34 ላይ እንዳለው ይሄ እረኛው በግ ሲሆን ያኛው እግዚአብሔር አምላክ ይሆናቸው።
በቃ እሱን አልጠየኩም። እረኛ ማለት ምን ማለት ነው የሚለውን አልጠየኩም።
አይ ቆይ፣ እሱ ነው በጉ እረኛ ሲሆናቸው እግዚአብሔር አምላካቸው አዎ፣ ከዛ አምላክ ሆናቸዋል ይላል።
አንድ እረኛ በመካከላቸው አደርጋለሁ ይላል። አንድ እረኛ ነው። አንድ እረኛ በመካከላቸው አደርጋለሁ ይላል። ስለዚህ የተደረገ ነው። እረኝነቱም ከራሱ ያመጣው ነገር አይደለም በጉ።
አይ የተደረገ
እሺ፣ እሱ ጋር ከመጣ አሁንም አምልኮ ወይ ላትሪዮ የሚለው ቃል ለኢየሱስ የዋለበት ጥቅስ አንድ ጥቅስ አታመጣም። አሁንም እያመጣህ አይደለም።
ኦ እንደ ኢየሱስም እኮ ኢየሱስ እኮ
አንተ አንተ በቀላሉ ማምለክ ከፈለክ እኮ ቀላል እኮ ነው። አዎ አብ ብቻ ነው ላትሮ የሚለው የሚጠቀመው ብለህ መጣና
እኮ እሱማ አብ ብቻ ነው ለእኔ እኮ አምልኮት እኮ ታውቃለህ እኮ እንዴ እኔ እኮ እንትን እያደረኩ እያጠናሁ ነው እኮ ከአንተ ጋር እንዴ አብ ብቻ እኮ ነው አምልኮ
ታዲያ እንደዛ ብለህ አምልጣ ታዲያ እንደዛ ብለህ አምልጥ እንጂ አያዋጣም። ኢየሱስ አምልኮ ተቀብሏል።
እኮ እኛ ኢየሱስ እኮ በተመላኪነቱ ወይ በእግዚአብሔርነት ምክንያቱም እግዚአብሔር በስጋ ተገለጠ ብለን ስለምናምን ግሪኩ ላይ አይልም። አሁን ልትለኝ እያሰብኩ
እሺ በቃ እንትን ያለ እንግዶች አሉ መሰለኝ ታች ላይ መግባት የሚፈልግ ሰው ካለ።
እሺ ይቅርታ ግን እንትን ካረግኳችሁ ማለት እንዲደክማችሁ ካደረግኩ ሰሚዎች
ምን ኧረ እንትን አላልክም። አይ በቃ እኮ ተነጋግረናል። ያው እንትኑን ለእንትኑ ነው የምተወልህ፣ ያው with respect ስለሆነ።
እንደዚህ በጨዋ ደንብ ለሚወያይ ሰው ያው with respect ታደርገዋለህ። አንዳንዶቹ ግን በመጡበት አመጣጥም ራሱ እንትን ትላቸዋል። ያው ከተሳደቡ ደግሞ ታች ይወርዳሉ ማለት ነው ሌሎቹ። ከዛ አንጻር ነው የወረዱት እንጂ እኛ ማውረድም አንፈልግም። ቤታቸው ነው፣ እምነታቸው የሚያምኑበትን ነገር መናገር ይችላሉ። መግባት የሚፈልግ ኦርቶዶክስ አለ ወይ ፕሮቴስታንት መግባት የሚፈልግ፣ ከኢህአዴግ ጋር መነጋገር የሚፈልግ፣ ኢየሱስ ከድንግል ማርያም በስላሴም ሊሆን ይችላል፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሚለው ላይ መነጋገር የሚፈልግ ሰው ካለ።
ሰው እስከሚገባ ግን ላትሪዮ ማለት የአምልኮት ነው። ለአምላክ ብቻ የሚጠቀሙት worship።
Worship አይደለም። Worship ራሱ እንትን ነው፣ good service ነው አምልኮ።
እሺ፣ እንግዳ ገብቶ ይመስለኛል።
ላትሪዮ የሚለው ቃል good service ነው። Worship ግን ከሆነ Worship ከሆነ ለፍጡርም ይጠቀምበታል እንግሊዝኛው አይደል እንዴ?
እየፈለኩት ነው ያሉት።
Worship ማለት ወይ worthiness ማለት ነው።
ለዳዊቱ ተጠቅሞበታል።
ለዳዊትም ተጠቅሞበታል።
አደር ዕብራውያን ጋር እንዳትሄድ አለ።
አይ እንትን ላይም ተጠቅሞበታል። ራዕይ 3:9 ላይም ለሰዎች ተጠቅሞበታል። ኢያሱ 5:15 ላይ ለመላእክት ተጠቅሞበታል።
እሺ አዎ፣ የተለያየ በተለይ ደግሞ እንትን አይደለ ከእንደዚህ ከ culture ኣቸው አንጻር ብዙ ጊዜ አሁን እኛም ራሱ ሴሜቲክ የሆነ ሰው እንግዳ ሲመጣ እናጎነብሳለን አይደል? ከእንደዚህ አይነትም አንጻር ሊሆን ይችላል አይደል? ሙስጠፋ፣ ከባህላችን ከእንትናችን ሴሜቲክ ከመሆናችን አንጻር።
Background አዎ። አሁን አባድ የሚለው የዕብራይስጥ ቃል ለፍጡርም ይውላል። አምልኮ የሚለው ነገር ቃል ለአምልኮም ይውላል፣ ለፍጡርም ይውላል። Normal መገዛትንም ለማመልከት ይመጣል ራሱ በ Bible ማለት ብሉይ ኪዳን ላይ ስታጠና፣ ብሉይ ኪዳን Greek Septuagint ላይም ያንን ላትሪዮ የሚለውን ለፍጡር ይጠቀምበታል፣ ለእስራኤል ራሱ ይጠቀምበታል። ግን አዲስ ኪዳን ላይ ግን ስትመጣ ያስተካክለዋል። ላትሪዮ የሚለውን የሚጠቀመው ለአንድ አምላክ ብቻ፣ ለአብ ብቻ ነው የሚጠቀመው። ያ ነው point ያለው። I think ሙስሊም ነው መሰለኝ ያስገባችሁት። ሙስሊም ነው ያስገባችሁት መሰለኝ። Okay፣ መግባት እስሚዞ ቅድም ወጣህ እኮብን ወጣህብን።
ሰላም አለይኩም ኡስታዝ። ኢሻ ደርሶ ለዛ ነው።
ወአለይኩም አሰላም።
ኢሻ እኛ ጋር
አዎ፣ ያዲ እውቀት ያለው ሰው መጣ። እውቀት ያለው ሰው አሁን ልጁ ምን አለ? ህይወትን ሰጥቶታል የሚል ነገር የለም መጀመሪያ ብሎ ከዛ በኋላ ህይወትን ሰጠው ሲባል ለስጋው ነው አለ። ያዲ ደግሞ መጥቶ አስተካከለው ማለት ነው። አንዷ ደግሞ መታ ህይወትን ሰጠው የሚል ነገር የለም፣ ምንድን ነው የሰጠው ስትባል መናገር አልፈለገችም። ደሟ ከፍ ዝቅ እስኪል ድረስ ጨዋ ጨዋ ተናዳ ወጣች በራሷ ሰዓት ማለት ነው። ለምን እንደሚናደዱ አይገባኝም። ራሱ ለምን እንደሚበሳጩም አይገባኝም። አለመግባት ይሄ ደም ብዛት፣ ስኳር ምናምን ያለበት ሰው እዚህ መግባት የለበትም። በስነ ስርዓት ተደማምጦ መነጋገር መማማር የሚችል ሰው ብቻ ነው እዚህ ግቢ እዚህ ቤት ውስጥ መምጣት የሚችለው።
ያው ልጁ ቅድም ሳሚ የሚባለው ነፍሱ የአምላክ ነው አለ፣ ወይም ደግሞ ምንድነው ፍጡር ነው ሲባል አይ አምላክ ነው አለ። ነፍሱም ተጨንቃ ነበር ወይ ሲባል ሌላ እንትን ውስጥ ገባ። ፍጡር ነው የሚሉ አሳዩኝ ቃሉን ምናምን እያለ።
እሱ እውቀት ስለሌለ ነው። አሁን ያዲን ብጠይቀው ነፍስ የሚለው እዛ ጋ ህይወት በሚል ነው የመጣው ብሎ ነው የሚረዳው። የስጋ ሁሉ ህይወት ደግሞ በደም ውስጥ ነው ብሎ ነው እንትን የሚለው አይደል ያዲን?
በቃ ወልድ እኮ ህይወት አለው ሲባል ያው እሱ እኮ ነው። ደም አለው፣ ስጋ አለው። ከደሙ ካለው ህይወት የተነሳ
አሁን የሚያውቅ ሰው ሲሆን እንደዚህ ይነግርሃል። እሱ ግን አሁን ግን ነፍሱ አብ ነው ብሎ ነው የሚነግርህ። ነፍሱ አብ ነው እያለ ነው ልጁ ሲነግር የነበረው። በጣም አደጋ ውስጥ አለ። ሉቃስ 23:46 ላይ ነፍሴን በእጅ አደራ አሳልፌ እሰጣለሁ ይላል ኢየሱስ። ስለዚህ ነፍሱ አብ ከሆነ አብን ነው ወይ ለአብ የሰጠው ያስረከበው የሰጠው? መሄድ አይችልም። አሁን በኢህአዴግ ከመጣ ነፍስ የሚለው ህይወት በሚል ይመጣል። የስጋ ሁሉ ህይወት ደግሞ ደሙ ነው ይላል። ደሙን ነው ለአብ መስዋዕት አድርጎ የሰጠው ብሎ ሊመልስልህ ይችላል አይደል? ያዲ እንደዛ አይደል የምትረዳው?
እንዴ ነፍስ ከሌለው by the way መስዋዕት ሊሆን አይችልም። እኔ ብዬ ማምነው እንደዚህ ነው። ነፍስ ሲኖረው ደም ሲኖረው ነው መስዋዕት።
ስለዚህ እንደዛ ነው ማለት ነው።
ደም ደግሞ ደም ደም የሚሆነው ወይ ደግሞ ህይወት የሚኖረው ከነፍስ የተነሳ ነው። ስለዚህ ነፍስ እንደ ህይወት ነው የሚላት። ከድሮም እኮ መስዋዕት ብሎ ያቀረበው እሱ ነው።
ስለዚህ ስጋ
የደም ህይወት ታስታርቃችኋለች ብሎ።
መስዋዕት እኮ መስዋዕቱን ያቀረበው ስጋና ደሙን ነው አይደል? ወልድ ያቀረበው መስዋዕት አድርጎ ምን ያስቃል?
አሁን ልትለይ ነው። እኛ ወልድ የምንለው ስጋና ደሙን ስለሆነ እሺ ስጋና ደም አለው ካልከኝ ልትለይ ነው። ሁለተኛ person ልታደርግ ነው።
እስሚዞ ገብቶሃል point ኡ?
በሉ በሉን ይልረዳ እስሚዞ መይን ተቀብሎ በቃ ሌላ እስሚዞ እንዴ እንዴ ታዋቂ አላገኘም።
አይ እንጂ ይችንማ ተወያይተን ነው።
ስሚዝ ሰላም ነው አልተዋወቅም።
አይ አታስቀይስ ያዲ፣ አይ አታስቀይስ፣ ትምህርት ያገኙበት። እስሚዞ ምን መሰለህ ነጥቡ፣ እነሱ ጋር ወልድ የሚባለው ስጋና ደም ነው ብለው ነው የሚያምኑት። ኢየሱስ ደግሞ ስጋና ደሙን መስዋዕት አድርጎ ለአብ ሰጥተዋል። ሰጪው ማን ነው? እስሚዞ?
ኢየሱስ።
ስለዚህ ስጋና ደም ከሆነ ስጋና ደሙን ሲሰጥ የሰጠው ማን ነው? ሰጪው ማን ነው?
ስጋና ደሙን ለአብ የሰጠው ነው ወይ መስዋዕት ያቀረበው ኢየሱስ።
እኮ ኢየሱስ ማን ነው ታዲያ? ያ ነገር ስጋና ደሙ ራሱ ነው ራሱን ያቀረበው ወይስ ስጋና ደሙን ያቀረበው ሌላ አካል አለ?
አልገባውም። እኔ ነኝ የገባኝ። አሁን ስሚዞ ማለት ኡስታዝ ዋሂድ እያወራ ያለው ምን መሰለህ? ቆይ ላስረዳ።
የእናንተን ትምህርት በዚህ ካልያስኳችሁ ሰው ራሱ አይገባውም እኮ። ከስላሴ በላይ እኮ ታውቃለህ፣ የእናንተ ትምህርት ነው ከባድ። እስኪ ጠይቋቸው።
አይ ቆይ ስሚዞን ላስረዳው አንተ ያልከው።
ስለዚህ ራሱ መስዋዕት ያቀረበው
ስላሴና ከ Only Jesus ትምህርት ማን ነው የሚከብደው ብላችሁ ጠይቋቸው እዚህ ያሉት። እስቲ አሁን ከአሲያ ልጀምር። አሲያ የማን ይከብዳል?
የያዲ Only Jesus ይከብዳል።
ይከብዳል። አብዱልከሪምስ እስቲ?
ኧረ Only Jesus ይከብዳል በጣም። ለመረዳት ራሱ በጣም መጀመሪያ ተረድተው
ኢምራንስ?
ይምራን የኛም ብዙ ጊዜ አያውቁም። I guess አልሰራበትም።
ምንም ክርክር የለውም እኮ ትምህርታቸው ትንሽ
የሚከብድ ነው አይደል?
አዎ።
ስለዚህ የ Only Jesus ትምህርት ካልተገለጠላችሁ አይገባችሁም ማናችሁም። እኔ በጣም የተገለጠልኝ ነው።
በመገለጥ በመገለጥና እውነት ደግሞ ብዙ ጊዜ ከባድ ነች።
በመገለጥ የሚገኝ ነገር ነው።
እውነት
አዎ፣ ራሴን እገልጥለታለሁ ስላለ ኢየሱስ ካልተገለጠልህ በስተቀር የምትረዳው ነገር አይደለም። እድለኛ ሆኜ እኔ ተገልጦልኛል ራሱ አይደል? ያዲ አታምንም? እኔ እንደተገለጠልኝ።
እኔ ድሮን እስከ ማን ነው የተማርነው ትላለህ። አስተማሪያችን ነበረ። እድሜ ለእናንተ ወሰዳችሁ ነው። እንግዲህ የለም አንድ ቀን
ተገልጦልኛል።
እንቆጥረዋለን፣ እንቆጣጠራለን። አይ ለማስ ስሚዞ ምን መሰለህ፣ አሁን ኡስታዝ ሲል ነበር። አሁን እዚህ ጋር ዮሐንስ ወንጌል ምዕራፍ 2 ቁጥር 21 ላይ እርሱ ግን ስለ ሰውነቱ ቤተ መቅደስ ሲል ነበር አለ። የሚያወራው የነበረው ቤተ መቅደሱ ነው ወይስ የቤተ መቅደስ አዳሪ ነው እያለ ያለው? ስሚዞ ኡስታዝ እየጠየቀ ያለው እየተናገረ ያለው ቤተ መቅደሱ ነው ወይስ ቤተ መቅደስ ውስጥ የሚያድረው ነው? እንደዛ እየተናገረ ያለው እርሱ ስለ ሰውነቱ ቤተ መቅደስ ሲል ነበር ሲል።
ስለዚህ የሚያድረው ነው ማለት ነው።
ቤተ መቅደስ የማን ማደሪያ ነው?
የኢየሱስ።
አይ እንዲሁ በአጠቃላይ ትርጓሜ ቤተ መቅደስ የማን ማደሪያ ነው? የአምላክ ማደሪያ ነው።
አዎ።
ስለዚህ አሁን ቤተ መቅደስ ውስጥ አዳሪ ነው የሚናገረው ካልከኝ አምላክ ነበር እየተናገረ ያለው ማለት ነው።
Okay። ስለዚህ አሁን እኔ ስቅለቱ ላይ እኔ አሁን ከቅድም ጀምሮ ልጁ ያወዛገበኝ ምኑ መሰለ፣ I think አንድ ይሁን አስተሳሰባችሁ እኔ እንጃ፣ እና እሱ ስጋው ራሱ ፍጡር አይደለም ሲል ነበር። አንተ እንደዛ ነው ማለት ነው መረዳታችሁ?
አዎ፣ ቃልም ስጋ ሆነ ስለሚል የኔ ወንድም እኮ ነው።
ስለዚህ ስጋው ራሱ ፍጡር አይደለም አይደለ? እንደዛ ነው።
አዎ የተበጀ ነው። ቃልም ስጋ ሆነ ስለሚል ምንጩ ቃል ነው፣ መንፈስ ቅዱስ ነው። ስለዚህ ቃልም ስጋ ሆነ ነው የሚለው እንጂ ቃል ተፈጠረ አይደለም። ኡስታዝ ዋሂድ ከወጣ እኔ ከእናንተ ጋር ማውራት አልችልም። ምክንያቱም በእንትን ነኝ ያሉት በ red tape ነው። ከእሱ ጋር ካልሆነ ብቻ እስልምና ላይ ጥያቄ ሲኖረኝ ብቻ ነው መጠየቅ የምችለው እንጂ መወያየት ብዙም ስለሌለበት አይመቸኝም። ምክንያቱም የእሱ ተማሪ ነኝ እና ብዙ የማነሳቸው ጥያቄዎች ከእሱ የተማርኳቸው ናቸው። ስለዚህ ኡስታዝ ከሌለ ይቅርብ። ብቻ ካላችሁ ጥያቄ አንዳንድ ጥያቄ መለስላችኋለሁ፣ እድል ሰጣችኋለሁ።
አየሽ
አንድ ጥያቄ ልቀበልና እኔ አልችልም እስልምና ቤት ከኡስታዝ ውጭ ማውራት። ጥያቄ አለ? ሌላ ጥያቄ?
ኸይር፣ ጥያቄ ካላችሁ ጠይቁት። አብዱልከሪም I think የሚመቸው ከሆነ ወይ ትንሹ።
እሺ ያው አንተ አያድ የእናንተ ትምህርት እንዴት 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 እንደሆነ ላሳያችሁ guys፣ የእነ ያዲ ትምህርት ምን ያህል complicate እንደሚሆን። እሺ ያዲ፣ እሺ የአብና ወልድ ፍቃድ ይለያል።
በፍቃድ አንድ ናቸው። ፍቃድ እንጂ ፍቃዴን ላደርግ አልመጣሁም ስለሚል እዛ ጋር ፍቃድ ብለህ ጠይቀኛል።
ሁለት ፍቃድ አለ።
ኧረ አንድ ፍቃድ ነው ያለው። ሁለት ፍቃድ አንተ ውስጥም ሁለት ፍቃድ የለም።
Okay፣ ኢየሱስ ከአብ የተለየ ፍቃድ አለው የለም?
የለውም።
እሺ ኢየሱስ ደግሞ አለ ነው የሚለው ግን አሁን ታያላችሁ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም ካለ እንደሰማሁ እፈርዳለሁ የላከኝን ፍቃድ እንጂ ፈቃዴን አልሻም አለ። የላከኝን ፈቃድ እንጂ ፈቃዴን አልሻም ሲል የላከው ፈቃድ አለ፣ የእሱ ፈቃድ የለም ይላል።
የለም።
አንተ የስጋን ፈቃድ ነው የምታደርገው ወይስ ቆያ ቆያ ላስረዳ።
ጽሁፉ ምንድን ነው?
አንተ የስጋን ፈቃድ ነው የምታደርገው ወይስ የመንፈስን ፈቃድ ነው?
ሙሉ በሙሉ አንድ ፍቃድ ነው ያለኝ በሰውነቴ።
አይ የመንፈስ ፈቃድ አለ፣ የመንፈስ ፈቃድ አለ ወይስ የስጋ ፈቃድ ነው ያለው?
As a whole ተጠቅልሎ ሁለት አንድ will ነው ያለው። አንድ person አንድ will ነው ያለው።
ስጋ በራሱ ፈቃድ የለውም ወይስ አለው? የመብላት፣ የመራብ፣ የመጠማት የማን ፈቃድ ነው?
እሱ ሰብአዊ ባህሪ ነው። አንድ ባህሪ፣ እኛ አንድ ባህሪ ስለሆን ያ ባህሪያችን ያ የሰብአዊ ባህሪ አንድ ፍቃድ አለ እኮ እንደዛ ነው እኮ ኢየሱስም
ስጋ ፈቃድ የለውም ወይስ አለው? መራብ፣ መጠማት ፈቃድ እንግዲህ በቃ እንደዛ ይዋ
እኮ አንድ እኮ እንደዛ ከሆነ ኢየሱስ የራሱ ባህሪ እንትን ፈቃድ እንዳለው ከተናገረ በኋላ የአብ ደግሞ ሌላ ፈቃድ አለ፣ የላከኝን ፍቃድ እንጂ ፈቃዴን ሲል እሺ፣ እንደዛ ከሆነ ቁጥር 30 አንብበው።
አልተናገረም። የኔ ፈቃድ
እሺ።
እንደዚህ ነው የሚለው፣ እኔ ከራሴ አንዳች ላደርግ አይቻልም፣ ጭራሽ ከራሴ አንዳች ላደርግ አይቻለኝም አለ። ከዛ እንደሰማው እፈርዳለሁ አለ፣ ፍርዴም ቅን ነው አለ። የላከኝን ፈቃድ እንጂ ፈቃዴን አልሻምና አለ። የለውም ፈቃድ ፈቃድ የለኝም ነው ጭራሽ የለውም እያለ ያለው።
የማንን ነው የማይሻው? የማንን ነው የማይሻው? አይደለም፣ የማንን ነው የማይሻው?
የራሱ የማይሻው የራሱ ፈቃድ የለውም።
እሺ፣ የራሱን ፍቃድ አይሻም። እሺ ሰምታችኋል። የማይሻው ኧረ በፈጠረ የራሴን ፍቃድ አልሻም ነው እኮ የሚለው፣ የላከኝን እንጂ የኔን አልሻም እያለ ነው።
ፈቃድ የለውም እኮ ፈቃድ የለውማ። በቃ ተመስገን ቢሆን ጥሩ ነው።
የለውም አይደለም የሚለው።
ፈቃዴን አልሻም ማለት ስለዚህ ፈቃድ የለውም።
እኔ ፈቃዴን አልሻም ማለት እኮ ፍቃዴን አልፈልግም፣ የኔን ፍቃድ አልከተልም ነው እንዴ?
እና እያልክ ያለው አንተ ቆይ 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 ፈቃድ አሁን ፈቃድ እያልክ ያለው
ሁለት ፍቃድ ጥቅሱ ኢየሱስ የተለያየ ፍቃድ እንዳለ ነው የሚናገረው።
አይ አይ ሁለት ፈቃድ ካልክማ ፈቃድ አሁን አንተ ፈቃድ የምትለው እንደ biological organ ነው ወይስ ምንድን ነው?
ቆይ ያዲ አንዴ comment ላይ የሆነ ነገር ልንገራቸው አንዴ guys፣ የሆነ የሚሰማችሁ background ድምጽ ምናምን ጎረቤት እንትን እያለ ነው።
ፈቃድ?
እሺ በቃ እንደዝጋውና እኔ ጋር ሳይሆን ሌላ ቦታ ላይ ድምጽ እንትን ይመጣል። እኔ ጋር አይደለም background ድምጽ።
ልክ እንደዚህ ማለት ነው።
ማን ነው የከፈተው ምናምን?
አያችሁ አሁን አብዱል ከሪም አሁን ምን እያደረገ ነው? የእሱ ፈቃድ አይደለም ዘፈኑን የመስማት፣ ያንተ ፈቃድ ነው ዘፈኑን መስማት።
ግን የኔን ፍቃድ ሳይሆን ግን የነሱ ፍቃድ እየሆነ ነው። ልክ ኢየሱስም የኔን ፍቃድ ሳይሆን የላከኝን ፍቃድ ነው አለ።
በቃ
ገባ? ግን የኔ እኮ ፍቃድ
አንተ ዘፈን የመስማት ፈቃድ አለ?
ከፈለኩኝ አደርጋለሁ፣ ግን አልፈለኩም ነው።
ፈቃድ አለ ወይ? ዘፈን ለመስማት ፈቃድ አለ ወይ?
አዎ ነፃ ፍቃድ አለ።
አንተ ኧረ ተው።
አለኝ አለ፣ የመስማት ፍቃድ አለ፣ አለመስማትም እፈልጋለሁ እችላለሁ። ገባ? ግን አሁን እዚህ ጋር ኢየሱስ ዮሐንስ እኮ ዮሐንስ 5:30 ላይ ጥቅሱ ላይ ካየኸው እኮ ጥቅሱ ላይ እኔ ከራሴ አንዳች ላደርግ አይቻልም ካለ እንደሰማው ፈርዳለሁ ካለ በኋላ የላከኝን ፈቃድ እንጂ ፈቃዴን አልሻም አለ።
ምርጫ አላልኩም። ምርጫ አይደለም ያልኩህ፣ ምርጫ አይደለም ያልኩህ፣ ፈቃድ ነው ያልኩህ።
ፈቃዴን ሲል የማን ፍቃድ? የኔን ፍቃድ አልሻም። ፈቃዴን አደረኩ። ስለዚህ እኔን የእሱ ፍቃድ አለው። አሁን እንዴት ነው የለውም የምትለው?
የለውማ እንዴ እንዴት ነው? አይ ቆይ የራሱ ፈቃድማ ካለው አንዳች ላደርግ አይቻለኝ።
ለዚህ ነው Only Jesus የሚከብደው ለዚህ ነው guys።
አዎ ትንሽ
በቃ ጽሁፉ እንትን ነው የሆነ ጽሁፉ አንዳንዴ ሙሉ በሙሉ ራሱ ልክ ላይሆን ይችላል። ስላሴ የሆነ ይሻላሉ ቢያንስ ቢሆነ በስጋ በአጥንት ምናምን ዞር ዞር ለማድረግ ይታገላል።
ኧረ ተው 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 ተው።
የእናንተ ሙሉ ነው በቃ አይሆንም አይሆንም ነው።
እንዴ እንደዛማ ቆይ እንደዛ ቆይ እሺ እሺ ቆይ እንደዛማ ከሆነ ይኸውልህ ገላትያ ላይ እንደዚህ ይላል። ገላትያ ላይ እንደዚህ ይላል። ገላትያ 5 ላይ መሰለኝ ከተሳሳትኩኝ ከስራ ታስዋር ትላለህ። እሺ ገላትያን 5:17 ላይ እንደዚህ ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛልና አለ። ስጋ ፈቃድ አለው ወይስ የለውም?
እኮ በአንድ ፍቃድ ውስጥ ፍላጎት ነው ያለው፣ ፍቃድ አይደለም የሚለው።
ኧረ
ፈቃድና ፍላጎት ይለያል።
የስጋን ፈቃድ አታድርጉ ይላል።
ፈቃድ አይደለም
እሺ የስጋን ፈቃድ አታድርጉ ይላል። ለስጋ ፈቃድ አትገዙ ይላል።
እኮ አዎ እኮ የኛ ፈቃድ የስጋ ፈቃድ ተብሎ ተጠቅለን ነው። በስጋ መጣ ስትባል አንተ የሆነ ነፍስ የሌለህ ስጋ ብቻ ተንጠልጥሎ መጣ ማለት አይደለም እኮ። ስጋ ሲባል as a whole person ነው የሚያሳየው።
ገባኝ። ስጋ ፈቃድ አለው ወይ? ስጋ ፈቃድ አለው ወይስ የለውም?
አዎ እኔ አሁን በስጋ እኮ ነው ያለሁት።
እሺ መንፈስስ ፈቃድ አለው ወይስ የለውም?
አይ ስጋ ሲባል መንፈስን ያላካተተ ስጋ እየተባለ አይደለም።
መንፈስ እሺ በመንፈስ ትራባል።
ስጋ ሲባል እኮ መንፈስን ሙሉ ያጠቃለለ ነው ስጋ የሚባለው።
አንተ ደግሞ ወደ እንትን ጠጋ ትላለህ፣ ወደ ኦርቶዶክስ ጠጋ ትላለህ። አንድ ፈቃድ ነው፣ አንድ እንትን ነገር ነው ውስጥ ያለው ትላለህ። በተዋህዶ ግን መንፈስና ስጋ ተዋህደዋል እንዴ?
አንድ ፍቃድ ሁለት ፈቃድ ነው ያለው። በቃ ግልጽ ነው።
ሁለት ፈቃድ በስፓንታ ውስጥ በቃ መሰለህ እንደዛ ከሆነ አሁን እያልከኝ ያለው አንተ እንዴት
ሁለት ፍቃድ የለም እኮ ሁለት ፍቃድ ስለ ነው። አብና ወልድ ሁለት የተለያየ ፍቃድ ነው ያላቸው ነው። አብ የራሱ ፍቃድ አለው፣ ወልድ የራሱ ፍቃድ አለው።
በአንተ ውስጥ ስንት ፈቃድ አለ ነው ጥያቄ።
ኢየሱስ እኮ አለ ፍቃድ አንድ ፍቃድ ነው ያለው።
በአንተ ውስጥ ስንት ፈቃድ አለ አብዱዬ? በአንተ ውስጥ ስንት ፈቃድ አለ?
አንድ ፍቃድ ብዙ ስሜት፣ አንድ ፍቃድ ብዙ ስሜት ነው ያለው። አንድ ፍቃድ ብዙ ስሜት አለ።
እሺ ስለዚህ አሁን እሺ መንፈስ ስጋና መንፈስ ምግብ ለመብላት ይፈቅዳል ወይስ አይፈቅድም?
አንድ ፍቃድ ነው ያለው። ልክ መብላት እስከፈለኩኝ እፈቅዳለሁ፣ ካልፈለኩኝ ግን ስሜቴን ኢየሱስ እኮ አንድ ፈቃዴን ሲል እኮ ስሜቱን ለማለት አይደለም።
በቃ ልክ እኔ እንደዚህ ነው። አብዱል ልክ እንዳንተ የእኛ አስተምህሮት ከባድ ነው።
ኧረ ልክ እንዳንተ የኛ አስተምህሮት ይከብደዋል።
ኢየሱስ ሲጸልይ ያዲ ኢየሱስ ሲጸልይ እቺ ጽዋ ከኔ ትለፍ ምናምን እያለ ሲናገር ከዛ ምን ብሎ የእሱ ፈቃድ እኮ እንዲቀር ነው፣ ግን የአንተ የአብን ፍቃድ ደግሞ ደመነ ገባህ? እንደሱ ቢቀር ይሻላል አለ። ግን የአብን ፍቃድ አንተ ያልከኝ ብሎ ፍቃዱን ይናገራል።
ይቅር ይቅር፣ አልግባባም፣ ከአንተ ጋር አልግባባም።
ሌላ ፍቃድ እንዳለው ይናገራል።
ተናገር እንጂ በዚህ አትቀጥልም እንጂ ሰው እኮ የስጋ ፈቃድ አለው፣ የመንፈስ ፈቃድ አለው።
መቼ Only Jesus መቼ የሆነ ነገር መዞር አለበት አእምሮህ ላይ የሆነ Only Jesus እንትን እኔ ራሴ ይዞርብኛል አንተን ለመረዳት ማለት ነው።
እሺ ችግር የለውም። አንድ ቀን እንግባባለን፣ ይገለጥላል። በመገለጥ ነው። አይ ፍልስፍና አይደለም፣
ያዲ አሁን ኢየሱስ ቸር መምህር ወይ ሲባል ከአንዱ አምላክ በስተቀር ቸር የለም ሲል ማንን ወደ ማን ነው? አሁን እኔ አሁን አልገባኝም።
ኢየሱስ ራሱን መምህር ብሎ አልጠራም ወይስ ጠርቷል?
እ እ?
መምህር ብሎ ራሱን ጠርቷል አይደል?
አዎ፣ ግን አሁን እዛ ጋር ቸር መምህር ወይ ሲባል ከአንዱ አምላክ በስተቀር ስለምን እኔን ቸር ትለኛለህ ሲል ራሱን exclude እያደረገ ነው አይደል?
እ?
እ?
አልገባኝም። እሱ
ቸር መምህር ወይ ተብሎ ሲጠራው ስለምን እኔን ቸር ትለኛለህ ከአንዱ አምላክ በስተቀር ቸር አይባልም ብሎ ሲናገር ኢየሱስ አይደል?
እሺ ያ ተናጋሪ እኮ እዛ ጋር ከእሱ ጋር አዎ፣ እዛ ጋር ተናጋሪው ሰው ነው፣ ሰው ነው እያወራቸው ያለው።
ራሱን ገባኛ እኮ ኢየሱስ ደግሞ እንደዛ አለ። እሺ ዛህራ አውሪ አንዴ።
እኛ ሰው አምላክ ነው፣ ሰው አምላክ ነው፣ አምላክ ሰው ነው አላምንም። እሱ እኛ አምላክ በዛ በሰው አለ፣ በሙላት ተገልጧል በዛ ሰው ብለን ነው የምናምነው እንጂ ሰው አምላክ ሆኗል፣ አምላክ ሰው ሆኗል ብለን አናምንም። ይህ ስላሴ አስተምህሮት።
ቆይ ያድዬ ታስረዳኛለህ። ቆይ ታስረዳኛለህ። ዛህራ መልዕክት አላት።
አንደኛ የምስራች ልንገራችሁ። የሆነች ልጅ አሁን እዚህ ስትከታተል የነበረች ልጅ እስልምናን ትቀበል ነው። ሌላው ደግሞ ኢምራን post አድርጓን አሁን ቪዲዮ እሱን repost አድርጎ አብዱልከሪም የውይይት ጥሪ አቅርቧን እሱንም repost እና share አድርጉ። ቪዲዮን ደግሞ እዩትኝ እና repost አድርጉ፣ duet አድርጉት። ባረከላሁ ፊኩም።
ወይ ዘህሩ እዚህ ጋር ለመናገር ያክል ደግሞ እንደዚሁ ደግሞ አንድ ተጨማሪ እህት ሻሃዳ ይዛለች። እሺ በዛውም ልንገራቸው፣ ትናንትና actually አልነገርኳችሁ። አንድ እህት ወደ እስልምና መታለች፣ እዚህ ጋር ስትከታተል የነበረ ማለት ነው። አላህ ይቀበላት፣ እኛንም አላህ ይቀበል ሁላችንንም። ግን አንድ ስሚዞ ከመቀጠላችሁ በፊት አንድ ጥያቄ አለኝ ከያዲ፣ ከዛ ኢንሻአላህ እወጣለሁ። ብዙም አይመቸኝም። ያዲ አለ?
አሉ ኢምሩ። ወይኔ ለመጀመሪያ ጊዜ በኢምሩ ልጠየቅ ነው ትላለህ።
እሺ ሰላም ብያለሁ።
እሺ ወንድም ማለት ቀጥል።
ጥያቄ መሰለህ አሁን እዚህ ጋር አብዱልከሪም ጋር ስታወሩ ፍቃዴን በፍቃድ ዙሪያ ማለት ነውና ጥያቄ መሰለህ ፍቃድህ እንጂ ፍቃዴን አልሻም አይደለ? ፍቃዴን ሲል የማን ፍቃድ ነው? ፍቃዴን ያለው የኔ ያለው
የክርስቶስ ነው፣ የሰው።
የራሱ ማለት ነው የሰውን። እሺ፣ ፍቃድህን ያለው
የአምላክ ነው።
የአምላክን። እሺ ኢየሱስ ውስጥ አምላክ አለ የለም? ባንተ አስተምሩ ስጋ ውስጥ ማለት ነው።
በዛ በሰው በሙላት አምላክ አለ። ትክክል።
ቅድም ደግሞ ስታወራም ብለህ መሰለህ አስታውስህ ስጋው ራሱ አምላክ ነው ብለህ ወይም ደግሞ ቃልም ስጋ ሆነ ይላል ብለሃል። አይ ቃልም ስጋ ሆነ ብለሃል።
ስጋው አምላክ ነው አንልም፣ አንልም፣ አይ አይ አንልም እንደዛ።
እሺ ስጋው አምላክ አለም ግን ያው እሺ በቃ ችግር በዚህ አንከራከር ችግር የለውም። Point ኤ መሰለህ እዚህ ጋር ልሰራ የፈለግኩ point ፍቃድህን እንጂ ፍቃድህን አልሻም ማለት። ስለዚህ የሆነ ፍቃድ ያ ፍቃድ የስጋ ፍቃድ ነው አይደለ? የስጋ ፍቃድ ነው።
ጭራሽ ፈቃድ የለውም እኮ እያልኩ እየተከራከርኩ አይደል እንዴ?
አይደለ?
ያ ግን ፈቃዴን አልሻም ሲል refer እያደረገ ያለው ስለ ሰው ፈቃድ ነው።
ፍቃዴን አልሻም ያለው ፍቃዴን አልሻም ማለት የምን ፍቃድ ነው?
እ?
ያ ፍቃድ
ምንም በቃ ምንም አልገለጠም እዛ ጋር።
እ እ እ?
ምን አይነት ፈቃድ ነው? ምንም የገለጠው ነገር የለም። ምንም አይነት ፈቃድ እዛ ጋር አልገለጠም።
ፍቃድ ፍቃዴ የኔ ፍቃዴ የሚለው ቃል ማለት ነው በውስጥ የኔ የሚል ቃል አለ።
ፈቃዴን አልሻም አለ
ምሳሌ እርሱ ካልክ እርሱ የሚለው ጠቋሚ ነው አይደለ? እዚህ ጋር ግን የኔ ሲል ፍቃዴን ሲል የኔ ፍቃድ እያለ ነው ያለው። የኔ የሚል ቃል በውስጥ ታዋቂነት አለው። ስለዚህ የኔ ፍቃድ ያለው የትኛው ፍቃድ ነው? ስጋዊ ፍቃድ አለ?
ምንም አልገለጸውም እዚህ ጋር። የምን ፈቃድ አለው? ፈቃድ አለኝ ይላል ወይስ ፈቃዴን አልሻም ነው ያለው?
እሺ የምን ፍቃድ ነው? እሱ የምን ፍቃድ ነው?
ጭራሽ እንደሌለው እኮ ነው የሚያሳየው።
ቅድም እኮ አንተ ለአብዱልከሪም ስትለው ነበረ ያዲ ለአብዱልከሪም ስትለው ነበረ ፍቃዴን ያለው ስጋዊ ፍቃድ ስትል ነበረ።
አልሻም ካለ No, እሱን ሳይሆን አይደለም አይደለም፣ ኢምራን እንደሱ አይደለም ያልኩት።
እሱን መልስልኝ።
አንተም አልገባም አይደል? አንተ አሁን በኢምራን ደረጃ ካየን እኔ የነበሩ ስለ ራሱ ነው። እሱ እንትን አለ እንጂ አልመልስም አለኝ። በኢምራኑ ስንት ፈቃድ አለ? በአንተው ስንት ፈቃድ አለ?
እሱን መልስልካለሁ በኋላ።
እሱን እኮ እየጠየኩት የነበረው እኔ እሱን ነበር እየጠየኩት የነበረው ኢምራን።
እሱን አስረዳታለሁ። ችግር የለውም።
አንተም አልገባህም ማለት ነው።
እሱን አስረዳታለሁ። ሙሉ ተረድቻለሁ brother። አንተ እያልክ ያለኸው መሰለህ ስጋዊ ፍቃድ አለ፣ መንፈሳዊ ፍቃድ አለ። ስጋዊ ፍቃዱ ያ ኢየሱስ ያሰበው ፍቃድ ነው። መንፈሳዊ ፍቃድ ደግሞ የአምላክ ፍቃድ ነው ብለህ ልትመልስ ነው።
እሱ ሙሉ ተረድቻለሁ።
እንደዛም አይደለም፣ እንደዛም አይደለም እያልኩኝ ያለሁት። ኧረ እንደዛም አይደለም እሺ ቀጥል።
ወደ እሱ እንመጣለን። ቆይ አሁን የመጀመሪያ
እሺ።
ወደ እሱ እንመጣለን፣ ችግር የለውም። እሱ ጋር እናወራበታል። ጥያቄ ግን እዚህ ጋር መሰለህ ፍቃዴን አለ። ፍቃዴ ሲል የኔ ፍቃድ እያ ያ ፍቃድ የምን ፍቃድ ነው? የማን ፍቃድ ነው? የምን ፍቃድ ነው? የማን ፍቃድ? የምን ፍቃድ?
እኮ እንደዛ ብለህ ልጠይቀው እኮ፣ እንደዛ ብለህ እኮ ልጠይቀኝ የምችለው ፈቃድ ካለ እኮ ነው። ፈቃድ የለም እኮ ነው እያልኩኝ እየተከራከርኩኝ ያለሁት። አንድ ፈቃድ ብቻ ነው ያለው እኮ ነው እየተከራከርኩ።
ከሌለ ለምን ፍቃድ ያለ? ከሌለ ለምን ፍቃድ ያለ? ምሳሌ ሞባይል አለኝ፣ ሞባይል የለኝም፣ ግን ሞባይል አለ እንዴ? ሞባይል ከሌለኝ ሞባይል ስልክ የኔ ሞባይል የኔ ዕቃ እኮ አለ brother።
ገባኝ። ትክክል።
ስለዚህ ሞባይል ከሌለኝ እኮ ሞባይል
የምትለው ነገር ገብቶኛል። ኢምሮዬ፣ እሺ።
አዎ። ምን መሰለህ አሁን ሞባይል ከሌለኝ እኔ ሞባይል አይደለም ሞባይል ስለ ሞባይል ብዬ እናገራለሁ። ሞባይል ካለኝ ከሌለኝ ግን ሞባይል የለም፣ ሞባይል የለም ጭራሽ ነው። እዚህ ጋር ኢየሱስ እንደ ፍቃዴን አለ፣ የኔ አለ። ፍቃዴ ሲል brother በውስጥ ታዋቂነት የኔ የሚል ቃል አለ። ጠቋሚ ወደ ራሱ የሚያመለክተው ወይም ደግሞ የኔ ፍቃድ እያለ ነው ያለው። ስለዚህ ያ ፍቃድ የምን ፍቃድ ነው? የማን ፍቃድ ነው? መጀመሪያ የምን ፍቃድ ነው? ፍቃዱ የምን ፍቃድ ነው? ስጋዊ ፍቃድ ነው? የምን ፍቃድ ነው? ሲቀጥል ደግሞ የማን ፍቃድ ነው? ሁለቱም ጥያቄ መልስልኝ።
እኮ ፈቃዴን አልሻምና ነው ያለው እኮ። ፈቃዴን አልሻም፣ ፈቃድ የለውም። ምንም አይነት ፈቃድ ያሳየው ፈቃድ express ያደረገው ፈቃድ የለም።
ፍቃዴ ፍቃድ የኔ ፍቃድ፣ የኔ ፍቃድ ያዲ የኔ ፍቃድ የለውም ያልከኝ የለኝ አለ።
የኔ ፈቃድ ምን ይሆናል? ይሁን ብሏል። የኔ ፈቃድ አለኝ ብሏል ወይስ አልሻም ነው ያለው?
አዎ፣ የኔ ፍቃድ አልፈልግም አለ። የእሱ ፍቃድ ምንድን ነበር?
እኮ ፈቃዱ ምንድን ነው?
አለመሰቀል ነው አይደለ? አለመሰቀል የእሱ ፍቃድ ነው።
ማን ያለው?
አለመሰቀል።
ማን ያለው?
መጽሐፉ ነው፣ መጽሐፉ ነው።
የት አለ? አምጣ። የት አለ እንደዛ ነው?
ላሳይካ። ይቺ ጽዋ ከኔ ትለፍ አለ። የማቴዎስ ወንጌል ላይ ይቺ ጽዋ ከኔ ትለፍ አለ።
እና ጽዋው ምንድን ነው?
እሱ ጽዋ የተባለው ሞት ነው፣ አንከራከርም በዚህ። ስለዚህ ሞቱን አልፈለገም ነበር። ይሄ ደግሞ የማን ፍቃድ ነው?
ቆይ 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 የትኛው ሞት ነው?
ይሄ የኢየሱስ ፍቃድ ነው።
ኧረ ቆይ ኢምሮዬ፣ ኧረ እባክህ ቆይ ቆይ ቆይ።
አለመሰቀል ደግሞ የአብ ፍቃድ ነው። እዛው አይደለ፣ እዛው አይደለ፣ እዛው አይደለ፣ ራሱ እዛው አይደለ።
እዛው ላይ አደም አለ። እዛው ላይ አደም አለ፣ ችግር የለውም። እዛው ላይ ምንድን ነበር ሲያስተምራቸው የነበረው? በማቴዎስ 17 ላይ ምን ነበር ሲያስተምራቸው የነበረው? ማቴዎስ 17 ላይ ኧረ ቆይ እንዴ።
Brother፣ እሱን እኮ የምንመለከተው መጀመሪያ ላይ ማለት ነው። ቆይ ያድዬ፣ እሱን እኮ የምንመለከተው መጀመሪያ ስንተማመን ነው። አንተ እዚህ ጋር እያልክ ያለው መሰለህ ያዲ ፍቃዴ ያለው ፍቃድ የለውም ያልክ brother፣ ቆይ አንድ አዳምጠኝ።
እኮ እንተማመን።
ኢየሱስ ቆይ ተናጋሪ ኢየሱስ ቆይ አንዴ ያድዬ፣ ከዛ ታወራለች።
የለውም ፍቃድ።
ይቅርታ ግን ስላቋረጥኩ ተባረክ። እዚህ ጋር መሰለህ ያዲ፣ አሁን ኢየሱስ በአማርኛ እንደው አማርኛ ትርጉም አለ፣ የትኛውም ትርጉም አለ። እዛ ላይ ምንድን ነው ያለው? የእኔ ፍቃድ አለ። ፍቃዴን አልሻም አለ። ፍቃዱ የማን ፍቃድ ነው? ያ የእሱ ፍቃድ ነው። እሱ ማነው? ኢየሱስ ነው። የእሱ ፍቃድ ነው። አንተ ግን ፍቃድ የለውም ትለኛለህ brother። ኢየሱስ ፍቃድ ከሌለ ፍቃድ አይልም ነበር እኮ። አንድ አካል እኮ የኔ የምትለው እኮ ሲኖር፣ ለምሳሌ መጽሐፍ አለኝ አይደለ? መጽሐፌ ፌ የሚለው እኔ መጽሐፍ ሲኖር መጽሐፍ ከሌለ መጽሐፌ አያለም። ወይም የሰው የአብዱልከሪም መጽሐፍ ወይም ደግሞ የኡስታዝ መጽሐፍ ነው የሚለው እንጂ የኔ መጽሐፍ አያለም። Okay፣ ኢየሱስ ፍቃድ ባይኖረው የአብ ፍቃድ ወይ እግዚአብሔር ፍቃድ ሊል ይችላል። ግን ኢየሱስ ምንድን ነው? የኔ ፍቃድ ፍቃዴ አለ። ፍቃዴ ዴ የሚለው ቃል ወደ እሱ የሚያመላክተው ምንም ጥርጥር የለውም። ስለዚህ ኢየሱስ ፍቃድ አለው ነው። አሁን ስለዚህ ጥያቄ መሰለህ እዚህ ጋር brother፣ ፍቃዱ ያ ፍቃዴ ነው ኢየሱስ የማን ፍቃድ ነው? ሲቀጥል የምን ፍቃድ ነው? ይሄን ጥያቄ መጀመሪያ መልስልኝ። ከዛ በኋላ ቀጣይ ደግሞ መንፈሳዊ ፍቃድ ወደሚለው ደግሞ እንመጣለን።
ኢምራን፣ አሁን እኮ እኔ እናንተ መግባባት የምንችለው okay፣ የት አለ አወጣሁት። አንድ ጊዜ ዮሐንስ ወንጌል ምዕራፍ 5 ላይ ነው እያወራ ያለሁት። ፈቃዴ ምን አልም አለ፣ ፈቃዴን አልሻም አለ። ገባ? ፈቃድ የለውም፣ ምንም አይነት ፈቃድ የለውም። የአንድ ፈቃድ ነው ያለው፣ እሱም የአብ ፈቃድ ብቻ ነው ያለው።
Brother፣ ቆይ ቆይ ቆይ፣ አንድ አዳምጠኝ እስኪ። አማርኛ ትችላለህ አይደለ? ያ አማርኛ ትችላለህ አይደለ?
ኧረ በደንብ ነው የምችለው።
እሺ፣ እንደዛ ከሆነ መጽሐፍ ያልኩኝ መጽሐፍ ስል መጽሐፉ የማን ነው?
እኮ መጽሐፍ ምን ይሁን? መጽሐፌ ካልክ በኋላ የሚመጣውን ነገር እኮ ነው የምትፈልገው።
ለምሳሌ መጽሐፌ ቆይ፣ ለምሳሌ አስቀምጥ። መጽሐፌን አልፈልግም፣ የምፈልገው የአዲ መጽሐፍ ነው አልኩኝ። በደንብ አዳምጠኝ። መጽሐፌን አልፈልግም፣ የምፈልገው የአዲ መጽሐፍ ነው አልኩኝ። ምን እያልኩ ነው ያለሁት? ተርጉምልኝ እስኪ በደንብ አብራራልኝ። ምንድን ነው ያልኩት? ቃሉን ድገመው።
የራሴ እሺ፣ ጎበዝ። እንደዛማ ከሆነ በጣም አሪፍ። ስለዚህ መጽሐፍ by the way physical ነው ወይስ አይደለም?
ምን ምን?
መጽሐፍ physical ነው ወይስ አይደለም? የሚታይ ነው ወይስ የማይታይ?
Physical ነው እንጂ physical ነው።
በጣም ጥሩ። ፈቃድስ ምንድን ነው?
Physical አይደለም ፍቃድ። እንደዛ ከሆነ
ምንድን ነው ፈቃድ? ምንድን ነው ታዲያ? ፈቃድ ምንድን ነው?
የሆነ ስሜት ነው ወይም ደግሞ ፍላጎት ነው። እንደዛ ከሆነ እንደዛ ከሆነ አንድ ምሳሌ እንደዛ ከሆነ እሺ፣ አንድ ምሳሌ አስቀምጥ።
እኮ ታዲያ like እንደ ስጋ እንደ ጣፊያ ምናምን የምትቆጥረው የሚቆጠር ነገር ነው።
በቃ መጽሐፉን ልተወው፣ መጽሐፉን ችግር የለውም ልተወልህና አንድ ምሳሌ አስቀምጥልህ። የእኔም መስማት አልፈልግም፣ መስማት የምፈልገው ቆይ፣ ቆይ፣ ይሄ ሳይሆን ቆይ አንድ ቀለል ያለ ምሳሌ ሊገባህ የሚችል ምሳሌ
በዚህ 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 በዚህ
በዚህ ይሄ ላለው ችግር የለውም። የእኔም መስማት አልፈልግም፣ መስማት የምፈልገው የ earphone ነው። ለምሳሌ እንደዛ አያስኬድም። ለምን earphone ሊሰማ አይችልም? ግን ለምሳሌ እንዲገባ ያክል ማለት ነው። የእኔም መስማት አልፈልግም፣ መስማት የምፈልገው የ earphone ነው አልኩኝ። እዚህ ጋር የእኔም መስማት ወይም ደግሞ መስማቴን ስል የማን መስማት ነው? ለምሳሌ ያክል ነው። ግን earphone እንደማይሰማ ስለዚህ
የራስህ መስማት አትፈልግም። የራስህ መስማት አትፈልግም። የራስህ መስማት የራስህ መስማት አትፈልግም። መስማት የምትፈልገው የማንን ነው?
አልፈልግም። ግን መስማት እችላለሁ አልችልም? እችላለሁ አልችልም?
መስማት ትችላለህ።
አላሁ አክበር። ስለዚህ የመስማት ችሎታ አለኝ ማለት ነው እኔ አይደለ?
በቃ መስማት ችሎታ አለ። አዎ፣ ትክክል።
በቃ ይሄ ነው ዘጋኸው። እንደዛ ከሆነ brother ኢየሱስ ደግሞ ፍቃዴን አለ።
እሺ እንደዛ ከሆነ
ፍቃድ አለው የለውም?
ፈቃድ የለውም።
ፍቃዴን እያለ ፍቃዴ የኔ ፍቃድ ጥያቄ አሁን ችግሩ እኮ መሰለህ፣ አሁን ችግሩ መሰለህ ለቃሉ ታማኝ እየሆንክ አይደለም ያደ የምር ይሄ ይደብራል።
ፈቃድ የለውም። ኧረ ፈቃድ የለውም። አንድ ፈቃድ ነው ያለው።
አሁን ምሳሌ ምሳሌ ራሱ መልስ ምሳሌ መልስ።
No, የምር ለመናገር ማለት ቆይ ቆይ፣ የምር ለመናገር ማለት ነው፣ እውነት ለመናገር፣ ሀቅ ለመናገር በመጀመሪያ ደረጃ ፈቃድ የሚለውን ነገር ላይ መወያየት አለብን። ፈቃድ ማለት አንተ እንደምትለው like የሆነ የሚቆጠር ወይም ደብተር ብለህ እንዳነሳኸው ወይ ደግሞ ይሄ መስማት ብለህ የመስማት skill ምናምን እንደሚያሳይ ነገር አለ። ፈቃድ ማለት አንድን ነገር ወዶ ማድረግ ማለት ነው አይደል? Like it's all about like ከ psychology ጋር የተገናኙ ወይ ደግሞ ከምን ጋር የተገናኙ ከመገዛትና ከአለመገዛት፣ ምንድን ነው? ከመገዛት will ነው አይደል? ፈቃድ ማለት will ነው፣ right?
ስለዚህ ፈቃድ የሚለው ራሱ አላነበትም ያከራከር ላልኩት ነው።
Will ነው አይደል? ምን አልከኝ?
ይህን ሁላ ካወራን በኋላ ፍቃድ የሚለው ራሱ ሌላ ትርጉም አለው ልትለኝ ነው?
Exactly በዛ ነው እያየሁት ያለሁት። አሁን ለምሳሌ will ን ፈቃድ የሚባለው will ኤምሮ አንድ ልጠይቅህ።
ኧረ እንደዛ ከሆነ ያዲ ቆይ፣ እንደዛ ከሆነ እኮ ያዲ ንገር ማድረግ የነበረብህ መጀመሪያ
አንተ እስካሁን እያወራን ነበር እንዴ?
በቃ ጨርስ ጨርስ ጨርስ፣ ከዛ አወራለሁ።
እሺ Will ነው። Okay፣ ፈቃድ ማለት will ነው። Okay, it's a willingness to do something or willingness to do or to choose or to pick something. Willingness ነው ፈቃድ ማለት። በሰው ውስጥ በአጠቃላይ እንዲሁ በሰው ውስጥ ስንመጣ እንኳን በትንሹ ሁለት willingness አለ። ወይ የስጋን የተራበውን ስጋን የተራበውን የስጋን ፈቃድ ወይ ስጋ መብላት የፈለገውን willingly ታደርጋለህ፣ ወይ ደግሞ በመንፈሳዊ ዓለም ከሄድክ ደግሞ በመንፈሳዊ በ spiritual ነገር ከሄድክ ደግሞ spirit የሚፈልገው ነገር ታደርጋለህ። ለዛ ነው ከቅድም ጀምሮ ደጋግሜ የጠየኳቸው። ወይ የስጋህን ምኞት ታደርጋለህ ወይ የመንፈስን ምኞት ታደርጋለህ። ለምሳሌ ጨዋነት፣ ልክ እንደዚህ አሪፍ character ኦች እና behavior ኦች የምናሳየው ከመንፈስ የተነሳ ነው እንጂ ከስጋ የተነሳ አይደለም። አሁን በእናንተ አስተምህሮት ምን እንደሆነ ግን በእኛ አስተምህሮት ወይ የስጋን ታደርጋለህ ወይ ለመንፈስ ነው የምትገዛው። ከዛ ሲያልፍ ደግሞ በመንፈስ ቅዱስ ለእግዚአብሔር ትገዛለህ፣ submission ውስጥ ትገባለህ ማለት ነው። ስለዚህ ግን ልክ አብዱል ቅድም እንዳለው አንድ ፈቃድ ነው የሚንጸባረቁ በአንድ ሰው፣ ነገር ግን በውስጥ የተለያየ ፈቃድ አለ። ስለዚህ ወደ ኢየሱስ ስንመጣ እኛ ምን እኔ ማምነው አንድ ፈቃድ ነው በኢየሱስ ላይ ያለው። ምክንያቱም አምላክ በሙላት በሱ ውስጥ ነው ያለው። ስለዚህ አንድ ፈቃድ ነው የሚለው የተንጸባረቀ የሚታይ የሚገዛለት አንድ ፈቃድ ነው ያለው። ሰው ነው፣ እንደ ሰው እንደ ማንኛውም ሰው ፈቃድ ሊኖረው ይችላል። ግን ፈቃዱ አልተንጸባረቀም። ፈቃዱ ይሄ ነው ልንል አንችልም። ጨርሻለሁ።
እሺ እንደዛ እናመሰግናለን።
መቀጠል ይችላል።
ያው በመጨረሻም ቀይረከዋል ያዲ። ያው ይሄ ነገር በደንብ ማየት አለብን ሌላም ጊዜ። ለምን አሁን መጨረሻ ላይ ደግሞ ያነሳኸው ሙግት መሰለኝ ያዲዬ ፍቃድ በሚሆን ነገር አልስማማም ወደሚል ሀሳብ ነው የሄድከው። እሱ ደግሞ የሚያስኬድ ነው። ለምን ከተባለ ኢየሱስ በአማርኛ ትርጉም የሆነ አማርኛ ትርጉም ነው አይደለ? በቃ ምንም በማያሻቅ ተርጓሚዎችን ባስቀመጡ ፍቃድ ፍቃዴን አለ። ይሄ አማርኛ ነው። ስለዚህ አዲ በሁለቱም ብትሄድ ራሱ አያስኬድህም። አሁን አንተ ምንድን መጨረሻ ላይ ይሄን ሁላ ተከራክረን ከዛ መጨረሻ ከተስማማን በኋላ ምንድን ነው ያደረኳት? ግን እኮ አልክ፣ ግን እኮ እኔ by the way ላንሳላችሁ ብለህ ቀየርከው። ምን ብለህ ተናገርክ? አይ ፍቃድ ማለት እኮ ሌላ ትርጉም አለው ብለህ anyway፣ እሱ አያስኬድህም። ለምን ኢየሱስ ከአብ የተለየ ፍቃድ እንዳለው አስቀምጧል። የአብ ፍቃድ ምንድነው? ኢየሱስ እንዲሞት ነው። አምላክ ምን ፈቀደ? ኢየሱስ እንዲሞት ፈቀደ። ኢየሱስ ደግሞ ፈቃደኛ ነው። ያለቅስ ነበር፣ ይጮህ ነበረ፣ ያዝን ነበረ፣ ይተክዝ ነበረ። ይህን ሁላ የሆነ ኢየሱስ ለምንድን ነው መሰቃል አልፈለገም፣ ግን አብ ይፈልግ ነበር አይደል? ስለዛ ነው ኢየሱስ ፍቃዴን አልሻም የአንተ ፍቃድ ብሎ ያስቀመጠው ማለት ነው። ስለዚህ ሁለት ፍቃድ እንዳለ ፍቃዱን ደግሞ እንደሚለያይ ገልጻል። ምሳሌ በእኔ ምሳሌ ሰው ነኝ፣ አንድ ሰው ነኝ። እኔ አንድ ሰው ሁኜ በውስጤ መብላትም አለመብላትም አልችልም፣ መስማትም አለመስማትም አልችልም። ለምን ሁለቱ አንድ ላይ ሊሆኑ አይችሉም። ምሳሌ እኔ ዛሬ እርቦኛል ግን አራበኝም ብል ያስኬዳል? ያጀማ ዛሬ እርቦኛል ግን አራበኝም፣ አይሰማኝም ግን ይሰማኛል ብል የተቃረኑ ነገሮች ናቸው አይደል? ስለዚህ በኢየሱስ ትእዛዝ የሁለት ፍቃድ አለ የምትል ከሆነ አያስኬድህም። ለምን አንደኛው አካል ይሰቃይላል፣ ግማሹ ደግሞ አይሰቃይ ይላል። ስለዚህ ሁለት የሆነ አልተስማሙም ፍቃዶች አንድ ሰው ውስጥ ያሉት ፍቃድ ማለት ነው። ኢየሱስ አንድ ሰው ነው። አንድ ሰው ሆኖ ግን በውስጡ አንደኛው ግማሹ part ልሰቃይ ይላል፣ ግማሹ ደግሞ አልሰቃይ ይላል። አያስኬድም ራሱና ኢየሱስ ከአብ የተለየ ፍቃድ እንዳለው በዚህ አይተናል። እናመሰግናለን። ቀጥሉ።
ኤምሮ ቆይ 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 ቆይ፣ ከመውጣት በፊት አንድ ጥያቄ ልጠይቅ። ጴጥሮስ ኢየሱስ ክርስቶስን አይሁንብህ ብሎ ነበር አይደል? አይሁንብህ ሲለው ምን ብሎ ገሰጸው ጴጥሮስን?
ሂድ አንተ ሰይጣን ታሰናክለኛለህ ምናምን አለው። ወንጌል ላይ ያለው
ለምን ነው እንደዛ ያለው ነበር? ለምን ነበር እንደዛ ያለው?
ይሄ ሀሳብ ያው ይሄ ሀሳብ አትሰቀል የሚለው ሀሳብ የሰይጣን ሀሳብ ስለሆነ
ለምን ተቃወመው? እሱ ኢየሱስ ለምን ተቃወመው?
ስለዚህ በቃ ጥሩ፣ አሁን ጥሩ point ላይ መጣ። ጥሩ point ላይ አሁን ይሄ እንደውም በጣም መነሳት ያለብን point ነው። አሁን ኢየሱስ ጴጥሮስን በሰይጣን ጴጥሮስ ነው አይደል ሰውየው ትክክለኛ አይደለ?
ጴጥሮስ ነው ሰውየው። አንዴ confirm አድርግ።
ጴጥሮስ ነው ሰውየው፣ ጴጥሮስ ነው ሰውየው፣ ጴጥሮስ ነው። ጴጥሮስ አይሆንብህ ሲለው፣ እንደዚህ አይሆንብህ ሲለው
ጴጥሮስ እሺ። ጴጥሮስ ጌታ ሆይ አይሁንብህ ሲለው አንተ ሰይጣን ምናምን ብሎ ሰደበው አይደለ ኢየሱስ?
ቆይ ጴጥሮስ እንደዛ ቆይ እንደዛ ሊል ያስቻለው፣ እንደዛ አይሁንብህ ሊል ያስቻለው ለምንድን ነበር? ታስታውሳለህ? ታሪኩ ምንድን ነው? እሱ የትኛው ክፍል ላይ? ማቴዎስ ላይ ነው ያለው።
እሱንም ማቴዎስ ላይ ያለ፣ ብዙ ወንጌሎች ላይ ያለ፣ እሱንም እናወራበታለን። ግን እዚህ ጋር አንድ point ላስቀምጥልህ።
ስለዚህ ጴጥሮስ አይ፣ ጥያቄ እንድታብራራልኝ ነው ኢምራን፣ እንድታብራራልኝ።
እዚህ ጋር አንድ point እሺ።
ለምንድን ነው አይሁንብህ ያለው ጴጥሮስ? ኢየሱስ ክርስቶስ ምን ስላለው ስለነበር?
አትሰቀል፣ አትሰቀል እያለው ነው። የኔ መምህር አትሰቀልብኝ።
አይደለም። ኢየሱስ ክርስቶስ ምን እያለው ስለነበር? ልሰቀል ነው ስላለው ስለነበር ማለት ነው።
ልሰቀል ነው ስላለ ኢየሱስ ይሰቀላል ከሙታን የሚነሳ ሲለው
ስለዚህ መሰቀሉን ያውቅ ነበር አይደል?
አዎ፣ ይይዙታል፣ ይገድሉታል ሲል ምን ብሎ ተናገረ? በአንተ አይሆንብህ አለው።
አዎ፣ ስለዚህ መሰቀሉን ያውቅ
ከዛ ኢየሱስ ሰይጣን ብሎ ሰደበው ኢየሱስ። በወንጌሉ መሰረት ከሆነ ትክክል ነግሮታል በደንብ አድርጎ።
ያ የኢየሱስ ክርስቶስ የኢየሱስ ክርስቶስ መሰቀል የማን ፈቃድ ነበር?
በወንጌሉ መሰረት በቃ አሁን እሱ ላይ ልምጣ። አዎ፣ አሁን ይሄ የፈለኩት ይሄ ነው። እሺ brother፣ አሁን እዚህ ጋር ነው እንድመጣ የፈለኩት። አንድ አዳምጠኝ፣ አንድ አዳምጠኝ፣ ልመለስ፣ ትንሽ ልመለስ እና ጴጥሮስ ሰይጣን የተባለው ምን በማሰቡ ነው?
የኢየሱስ ክርስቶስን ስቅለት ስለተቃወመ።
ስለተቃወመ ወይም ደግሞ ኢየሱስ አይሰቀል ስላለ አይደለ? አትሰቀል ስላለው፣ አይሆንብህ ስላለው አይደለ?
አይሆንም ስላለ፣ አዎ።
እ? ማሻአላ። ስለዚህ አንድ አካል ኢየሱስ አልተሰቀለም ካለ ወይም ደግሞ ኢየሱስ መሰቀል የለበትም ካለ ሰይጣን ነው ማለት ነው። የሆነ አካል ኢየሱስ መሰቀል የለበትም ካለ ሰይጣን ነው። ይሄ የተናገረው ራሱ ኢየሱስ ነው አይደለ?
ይሄማ የራስህ የራስህ no No፣ የማይገናኝ ነገር ማታደርግ፣ ተው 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 ተው። ይሄማ የራስህ ነው build እያደረግህ ያለው ኢምራን።
ቆይ አንዴ አንዴ አሁን ምሳሌ አሁን አንድ ምሳሌ አስቀምጥልህና
ኧረ እንደዚህ አያስኬድም። በተለይ ከእኔ ጋር እንደዚህ አያስኬድም። ተው ተው።
ያ በደንብ ያስኬድ፣ አዳምጠኝ። ምሳሌ አስቀምጥልህ። ምሳሌ እዚህ ጋር እያወራህ ዋሸህ። ከዛ አንተ ውሸታም አልኩኝ። ለምን ውሸታም አልኩህ? ምሳሌ ዛሬ አንተ ሰዓቱ 3 ሰዓት ነው አልከኝ፣ ዋሽተህ 3 ሰዓት ነው አልከኝ። ከዛ እኔ አንተ ውሸታም 3 ሰዓት ከ27 ነው አልኩህ። አንተ ግን ውሸታም ተባልክ። ሌላ ሰው ገብቶ የሚናገር ውሸታም አይሆንም? ይሆናል። ለምን? አንተ ይሄን ታዲያ ውሸታም ስላልኩህ እኔ ሌላ ሰው ከገባ በእኔ angle ውሸታም ነው የሚሆን። አንተ አሁን ምሳሌ ያዲ 3 ሰዓት ነው አልከኝ፣ ውሸታም አልኩህ። እስኪ ከአንተ ጎን 3 ሰዓቱ 3 ሰዓት ነው፣ እሱም ውሸታም ነው የሚሆነው በእኔ angle ማለት ነው። ይሄ ምንም ክርክር የለውም። ኢየሱስ ሰይጣን ብሎ ተሳደበ። ኢየሱስ ሰይጣን ለምንድን ነው ስንጠይቅ የተሳደበው? ኢየሱስ አትሰቀል ብሎ ስላለ ጓደኛ ወይም ደግሞ ጴጥሮስን ብሎ ተናገረ። ጌታ ሆይ በአንተ አይሁንብህ አለው። በአንተ አይሁንብህ አትሰቀል አለው። ጴጥሮስ ይሄን በመናገሩ ምን ተባለ? ሰይጣን ተባለ። ያውም በመምህሩ በኢየሱስ ምን ተባለ? ሰይጣን ተባለ። ትስማማለህ በዚህ?
አልስማማም። በጴጥሮስ ውስጥ reflect ያደረገው ነው። ጴጥሮስ የማንን ፈቃድ ነበር ያደረገው የዛን ሰዓት?
እሱማ የራሱን ሀሳብ ተናገረ። ሀሳቡ ምንድነው ከተባለ የኔ መምህር አትሰቀል አለ።
አይደለም የራሱን ሀሳብ የራሱን ሀሳብ ነው። ጴጥሮስ እኮ የወንጌል ሰባኪ እኮ ነው። ምንድን ነው? የማንን ሀሳብ ነው ጴጥሮስ? የማንን ፈቃድ ነው ያንጸባረቀው?
የራሱን ሀሳብ ጌታ አይሁንብህ አለው።
አይደለም፣ የማንን ፈቃድ ነው ያንጸባረቀው ጴጥሮስ?
እሺ የራሱን ሀሳብ የራሱን ሀሳብ መምህሩ ሊሰቀል አልፈለገም።
አይደለም። አይደለም። አይደለም።
እሺ የማንን ሀሳብ ነው ያንጸባረቀው?
አይደለም። አይደለም። ተው እንጂ ኢምራን፣ በማቴዎስ ምዕራፍ 16 16 ላይ የሰይጣን የሰይጣን ፈቃድ አለ ያንጸባረቀው።
እሺ የማንን ሀሳብ ንገረኝ አንተ። የማንን ሀሳብ ነው ያንጸባረቀው? ስለዚህ ጴጥሮስ የሰይጣን ነገር ተናገረ ማለት ነው አይደለ?
ምን አልከኝ?
ጴጥሮስ የሰይጣን ሀሳብ ተናገረ
እኮ።
አሃ፣ ስለዚህ ምንድን ነው የወንጌል ሰባኪ የሆነው ጴጥሮስ ምን ተናገረ?
ሰይጣን ኧረ ተው ተው ኢምራን፣ እንደዚህ አይነት ተው ኢምራን፣ እንደዚህ አይነት build አታድርግ።
የሰይጣን ሀሳብ ተናገረ። ያስኬድህም የራሱ አየህ፣ ትደነግጣለህ በኋላ።
እረፍ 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 እረፍ።
አያስኬድህም፣ አያስኬድህም።
ቆይ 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 ተው ተው ኢምራን፣ አንተ መቃወም ነው የተያዝከው።
እሺ አሁን ደግሜ ልጠይቅ።
እንዲህ ከባድ ተቃዋሚ ነህ አንተ።
አይ ነው አይ መቃወም ሳይሆን
ተቃውሞ ነው ያዝከው፣ ተቃውሞ ነው ያዝከው።
አይ መቃወም ሳይሆን እንደ መሰለህ በሁለቱም ብትሄድ አያስኬድህም። አሁን እዚህ ጋር አንተ ምንድን እያልክ ያለኸው? አይ by the way ይሄ ነገር ገብቶሃል። ለምን ከተባለ ኢየሱስ ራሱ ይህን ሀሳብ አስቦታል ነው። ኢየሱስ ራሱ ይህን ሀሳብ አስቦታል። ለምን አንድ ሀሳቡን ነግራት ግልጽ ላድርግላችሁና ታወራለህ። Okay፣ ሀሳቡን መሰላችሁ ኢየሱስ ጓደኛውን ወይም ደግሞ ተማሪውን ሰይጣን አለው። ለምን ከተባለ አትሰቀል ስላለው። ኢየሱስ አትሰቀል በማለቱ ሰይጣን ብሎ ሰደበው። እዚህ ጋር ምንም ክርክር የለም፣ ሁሉም ይስማማል። Okay፣ በዚህ analogy ከሄድን ማለት ነው፣ በዚህ angle ከሄድን ኢየሱስ ራሱ አልሰቀል እያለ ነበረ። ተንበርክኮ ሲያለቅስ ነበረ፣ ሲጮህ ነበረ፣ ምናምን ሲያደርግ ነበረ ኢየሱስ። ስለዚህ በዚህ ጴጥሮስን በተናገረበት አውደ ከሄድን፣ የጴጥሮስን ሀሳብ ወደ ኢየሱስ ከገለበጥነው ሰይጣን የሚለውን ቃል ሊያገኘን ይሄ ነው ሙግታችን። እኛ ያነሳው ሙግት ይሄን ነበረ። ገብቶሃል። ስለገባህ ምንድን ነው ያልከው አንተ? ጴጥሮስ ያንጸባረቀው የሰይጣን ሀሳብ ነው የሚል ነገር አነሳ። ስለዚህ ጴጥሮስ ምን እያደረገ ያለው በዛን ጊዜ? የሰይጣን ነገር ያስተላለፈን ያለው ማለት ነው። አንዴ ድገምልኝ፣ አዎ በለኝና ከዛ እኔ እወጣለሁ ከሆነ።
No፣ ከአንተ ጋር አንተ በጣም ከባድ ከባድ ሰው ነህ።
አይ ከባድ ሳይሆን እንደ ከባድ
በጣም ከባድ ሰው አይ በጣም ከባድ ነህ፣ ከባድ ነህ። ማለት አንድ አሁን እያልክ ያለው ለምሳሌ ማለት ነው አንድ ሰው ክፋትን ሲያደርግ፣ ለምሳሌ አሩ ነው በእስልምና በእናንተ አስተምሮት በእናንተ እምነት አላውቅም። አንድ ሰው ክፋትን ሲያደርግ ከማን የተነሳ ነው ክፋትን የሚያደርገው? ከራሱ የተነሳ ነው?
ክፋት ሊያደርግ የሚችለው ታዲያ ሰይጣን ሊገፋፋው ይችላል ምናምን፣ እሱ አለ፣ ትክክል ሊገፋፋው ይችላል ሰይጣን።
እንጂ በእናንተ አስተምሮት አለ ሰይጣን ይገፋፋል ተብሎ?
አዎ እንዴ፣ ሰይጣን እኮ እንደው ምንድን ነው የሚለው ከተባለ إنه لكم عدو فاتخذوه عدوا አለ። አምላካችን ምንድን ነው በቁርአን ላይ ያለው? እሱ ለእናንተ ጥላታችሁ ነው፣ ከዛ በኋላ መጥፎ ነገር ያዛ ብሎ ያስቀምጣል። ሰይጣን ሰዎችን ወደ መጥፎ ነገር ይገፋፋል።
ስለዚህ በጣም ጥሩ።
ለማንን ከተባለ ከሃዲያንም ማለት ነው። ከዛ ቀጥሎ የሚለው ከተባለ إنه ليس له سلطان إلا على الذين እያለ ይቀጥላል አንቀጹ። ረሳሁት። ምንድን ነው የሚለው? እሱ በአማኞች ስልጣን የለውም ብሎ ይናገራል።
ስለዚህ አንተ አሁን ክፉ እሺ ምሮዬ፣ አሁን አንተ ክፉ ነገር ስታደርግ፣ ስትሰርቅ፣ ለምሳሌ አሁን የሆነ ነገር በቃ ክፉ፣ በጣም ክፉ ነገር ስታደርግ ኢምራን አደረገ ነው የምለው ወይ ሰይጣን አደረገ ነው የምለው? ይህ የሰይጣን ነው ወይስ የኢምራን ነው የምለው?
ያደረገውማ ኢምራን ነው። ያደረገው አድራጊው ኢምራን ነው።
ክፉ ያደረገው ኢምራን ነው።
ያደረገው ኢምራን ነው ያደረገው። አሁን ምሳሌ ሚስተር ኢምራን ተነስቶ ዛሬ ሰው ሰደበ። ምሳሌ አንተ ገብቼ ያዲ አንተ ያዲ ብዬ ሰደብኩ። ደንቆሮ መሰለኝ ደንቆሮ ሰደብኩ። ደንቆሮ ሲሳደብ ማን የሰደበው? እኔ የሰደብኩ። ሰይጣን መቼም እዚህ ውስጥ የለም። ግን ማን ገፋፋው ልትለኝ ትችላለህ።
እሺ ኢምራን ቆይ ኢምራን፣ ቆይ አንድ ጥያቄ ልጠይቅህ። አሁን ለምሳሌ አንተን ብዙ ዓመት አውቅሃለሁ። ለምሳሌ let's say 17 ዓመት አውቅሃለሁ ልበል እና 17 ዓመት ሙሉ ሳውቅህ በጣም ጥሩ ሰው ነው። በጣም ጥሩ የዋህ ምስኪን፣ በቃ በጣም አሪፍ ልጅ ነው። ግን የሆነ ቀን ላይ ግን ምን ነክቶ እንደሆነ አላውቅም፣ ብቻ የሆነ ነገር የማይደረግ ነገር፣ ከሰው የማይጠበቅ ነገር አደረገ። አሁን በፊት አውቅሃለሁ። አሁን ዛሬ ደግሞ የተለየ ነገር አደረገ። ስለዚህ ይሄ ነው ኢምራን ይሄ ነው ብዬ መደምደም ይችላል ወይስ ኢምራንን ሰይጣን አሳሳተው ብዬ ነው መደምደም ይችላል?
አይ ይሄ ነው ሳትል ምሳሌ የምትለው ጥሩ ሚስተር ጥሩ የነበረው ሚስተር ኢምራን፣ ብዙ ዓመታት ጥሩ የነበረው ሚስተር ኢምራን ዛሬ መጥፎ ነገር አደረገ።
ምን ነካው?
ምን ሆኖ ትላለህ? እ?
ከዛ ምን ሆኖ ነው ስል ምን ሆኖ ስል አንተ ላይ reflect የሆነው ባህሪ የማን ባህሪ ነው?
ምን ነካው ትላለህ? ከዛ ሰዎች ምን ይሉሃል? ሰዎች ምን ይሉሃል? አይ ቆይ ሰዎች ምን ይሉሃል መሰለህ? ከዛ በኋላ ሰዎች ምን ይሉሃል? አይ ይሄ ነገርማ ኢምራን ከኢምራን ባህሪ እንደዚህ አይነት 17 ዓመት ሙሉ እኮ ተሳድቦ አያውቅም ኢምራን። ግን ደግሞ ዛሬ እንደው ሰይጣን አሳስቶት ሊሆን ይችላል ትላለህ። ሰይጣን አሳስቶት ተሳሳችሁ ማን ነው?
ተሳሳችሁ ኢምራን፣ አሳሳችሁ ማን ነው?
ሰይጣን።
ስለዚህ በአንተ ላይ ገዝፎ የታየ፣ ቆይ፣ በአንተ ላይ ገዝፎ የታየ ማነው ባህሪ ማለት ነው?
ገዝፎ የታየ ሳይሆን እኔ የገፋፋኝ ሰይጣን ነው ማለት ነው።
እና ተልቆ የታየው ባህሪ የማን ባህሪ ነው?
ተልቆ የታየው ባህሪ ማለት ባህሪውማ የሰው ባህሪ ነው።
ማለት በአንተ ላይ የተንጸባረቀው ባህሪ የማን
መሳደብ የሰው ባህሪ ነው አይደል? የተሳደበው ቆይ አንዴ፣ የተሳደበው ኢምራን ሊሆን ይችላል፣ ወይም ደግሞ አንተ ልትሆን ትችላለህ። የተሳደብከው አንተ ነህ። ግን ይሄ ልጅ ዛሬ የተሳደበው መጥፎ ነገር የሰራው ለምንድን ነው ከተባለ ሰይጣን ገፋው ነው። Simply በቃ ቀላል logic። ሰይጣን ገፋው፣ ስለዚህ ተሳደበ።
እኮ ታዲያ የማን ባህሪ? እሺ ሰይጣን ባህሪ አለው ወይስ የለውም? በአንተ አስተምሮ እኔ ባህሪ አለው፣ እናንተ ጋር ባህሪ አለው?
ሰይጣን ባህሪ አለው። ሰይጣን ባህሪ አለው።
ባህሪ አለው አይደል? ስለዚህ የማን ባህሪ ተንጸባረቀ ነው?
ሰይጣን ፍጡር ነው። በዚህ ሰይጣን የሚለው ቃል ልንገርህ፣ በእስልምና ያለውን አስተምህሮ ልንገርህ። ሰይጣን የሚለው ቃል በእስልምና ለአንድ አካል የሚሰጥ፣ ለሰውም ለጅንም የሚሰጥ፣ ወደ መጥፎ ነገር የሚገፋፋ ከሆነ كل مفسد داع إلى الضلال፣ ወደ ጥመት የሚጠራ እያንዳንዱ አካል በሙሉ ሰይጣን ይባላል። Simple።
በጣም ጥሩ። ስለዚህ አሁን የዛ ባህሪ reflect ከተደረገ አንተ ላይ በኢምራን ላይ reflect ሆኖ የታየው ባህሪ የሰይጣን ባህሪ ነው ወይስ የኢምራን ባህሪ?
ጥሩ point፣ ጥሩ point። ለምሳሌ አንድ ሰው አንድ ሌባ ሰረቀ አይደለ?
ሌብነት የማን ባህሪ ነው?
ቆይ አንዴ፣ አሁን ምሳሌ አንድ ሰው ሰረቀ። ከዛ የምን ባህሪ ተግባሩ ምንድን ነው የሚባለው?
ሌብነት። ሌብነት። አንተ በመስረቅ ሌባ ተባልክ። ሌባ በመስረቅ ሌባ ተባልክ። ድርጊቱ ስርቆት ነው።
በአንተ ምሳሌ አልፈለክም። እሺ፣ በእኔ ምሳሌ ችግር የለውም።
ይቅርታ ይቅርታ፣ ግን አይ እንደዛ ይቅርታ፣ እሺ ይቅርታ።
ምሳሌ የሰረኩኝ አይ ችግር ነው፣ ለጨዋታ ያክል ነው፣ አታስብ። እሺ ለጨዋታ ያክል ነው። እሺ ስለዚህ ኢምራን በመስረቁ ምን ተባለ? ሰይጣን ይሄ ሌባ ተባለ አይደለ? እንዲሁም ደግሞ አንድ ሰው መጥፎ ነገር ከሰራ ወይም ደግሞ የአንድ በቃ ምሳሌ ሰዎችን ከገደለ፣ ምድር ላይ መጥፎ ነገር የሚሰራ ከሆነ ሸይጣን የሚለውን ቃል ሊያገኝ ይችላል በእስልምና አስተምህሮ። ለምን ቅድም እንደገለጽኩት ሸይጣን የሚለው ቃል ለቀብ ነው። ለቀብ ማለት ምንድን ነው? ሌባ እንደሚባለው ሁሉ ወይም ደግሞ የሆነ የተግባር መጠሪያ፣ ምሳሌ የመኪና መኪና የሚነዳ ሹፌር እንደሚባለው ሁሉ፣ ቲክቶክ የሚሰራ TikToker እንደሚባለው፣ ዳዕዋ የሚሰራ ዳዕዋ አድራጊ እንደሚባለው ሁሉ ሸይጣን የሚለውን ቃል ማን ገፋ
ሰይጣን ግብር ነው ማለት ነው። ግብር ነው ማለት ነው። ግብር የግብር ጉዳይ ነው ማለት ነው። እሺ።
ማሻአላህ በቃ ተስማ፣ ይሄን ነው እያልኩ ያለው በእስልምና። እሺ ግን
ስለዚህ አሁን ግብርህን ሰይጣን ነው ማለት ይችላል። ግብርህን ሰይጣን ማለት ሰይጣን ብዬ መጥራት እችላለሁ ማለት ነው እንጂ ኢምራን ብዬ አልጠራውም።
የትኛው ሰይጣን እየጠቆምክ ያለኸው? ባህሪ ፈልገህ ከሆነ እንደ እስልምና ትክክል ነህ፣ ግን በአንተ logic ሄድን አያስኬድህም። እንደ እስልምና ከሆነ ትክክል ነህ።
እንደዛማ ከሆነ በቃ ተስማምተናል።
በእስልምና አስተምህሮ በቃ ተስማምተናል።
በቃ ተስማምተናል። አመሰግናለሁ። ስለዚህ እንደዛ ማለት በጴጥሮስ ስታየው
ግን በእናንተ ሰይጣን ራሱን የቻለ አካል
በጴጥሮስ ላይ ስታየው reflected የሆነው የሰይጣን ባህሪ ነው እንጂ የጴጥሮስ ባህሪ አለ። ምክንያቱም ጴጥሮስ እኮ አስቀድሞ ቁልፍ ተሰጥቶታል፣ እንዲሁም የመንግስተ ሰማያት ቁልፎች ተሰጥቶታል እንጂ
ስለዚህ ቆይ ንግግሩን የተናገረው ማን ነው? ንግግሩን የተናገረው ማን ነው?
ንግግሩን ንግግሩን የተናገረው በጴጥሮስ አንደበት ዲያብሎስ ነው የተናገረው።
ንግግሩን የተናገረው ማን ነው? ጴጥሮስ ነው። ጴጥሮስ ነው። ስለዚህ በጴጥሮስ የተንጸባረቀ
በጴጥሮስ አንደበት ዲያብሎስ ነው የተናገረው።
ስለዚህ በጴጥሮስ አንደበት ዲያብሎስ ተናገረ።
ትክክል።
አይደለ?
በጴጥሮስ ተጠቅሞ አይሆንብህ ብሎ ጴጥሮስን ተጠቀመበት እንጂ የጴጥሮስ ጉዳይ አይደለም።
ማሻአላህ። ስለዚህ የወንጌል ሰባኪ የሆነው ስለዚህ በቃ ስለዚህ ማለት ነው የወንጌል ሰባኪ የሆነው ጴጥሮስ የሰይጣን ሀሳብ ይናገር ነበር ነው። በእንትና ሀሳብ ከሄድን፣ በያዴ ሀሳብ ከሄድን እንደዛም ቢሆን የትም አትድንም እኮ። ለምን ከተባለ ኢየሱስ ይሄ ነገር ሲናገረው ነበረ። ኢየሱስ ይሄ ነገር ሲናገረው ነበረ። አሁን ያዴ እያደረከው መሰለህ ሰይጣን
በጣም ወጠረን ያስኩ። አይ ይቅርብኝ፣ ይቅርብኝ።
አይ ይቅርብህ ካልክ ያድዬ እንደመሰለህ አሁን እያደረክ ያለው ኢየሱስ ለማዳን ብለህ ጴጥሮስን መጀመሪያ ሰይጣናዊ አደረከው፣ ከሰይጣን የሚናገር አደረከው። እሺ ተው፣ ይሄ ይቀር፣ ችግር የለውም። እንደው በጴጥሮስ ሰይጣን እንኳን ተናገረ ብትል ይሄ ጴጥሮስ የተናገረውን ነገር ኢየሱስ ደግሞ ሲናገረው ነበረ። ጴጥሮስ የተናገረውን ነገር ጴጥሮስ ምንድን ነው ያለው? ጌታ ሆይ በአንተ አይሆንብህ አለ። ጴጥሮስ ምንድን ነው ያለው? ጌታ ሆይ በአንተ አይሆንብህ አለ። ይሄን ነገር ኢየሱስ ደግሞ እናያለን። ለምን ከተባለ በብዙ ወንጌል ላይ የሐዋርያት ስራም ላይ ያለህ ከሞት ሊያድነው ወደሚችል አካል ጸለየ ይልሃል። እባክህን አምላክ ይህች ጽዋ ከእኔ ትለፍ አትግደለኝ አልሙት አለ። ይህም ብሎ የተናገረው ኢየሱስ ነው። ስለዚህ ኢየሱስ ራሱ ጴጥሮስ የተናገረውን ነገር ሲናገረው ነበረ። ስለዚህ በኢየሱስ ሰይጣን የተናገረው ነው ማለት ነው።
ኢምሮ ተቋርጠሃል፣ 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 ተቋርጠሃል።
እዚህ ጋር
እሺ ቀጥል።
አይሰማም?
ይሰማል። እሺ ቆይ እዚህ ላይ ሌላ ብዙ ሳትገፋ እንደ ጥያቄ ልጠይቅህ። እንግዲህ ባነበብከው አንተ በጣም ታነባለህ፣ ትሰራለህ። የስቅለት ጉዳይ እኛ ጋር ሲመጣ ማለት በክርስትና ላይ የስቅለት ጉዳይ ሲመጣ ኢየሱስ ክርስቶስ የሚሰቀለው ማንን ድል ለመንሳት ነው ብለን ነው የምናምነው?
እናንተ እንደምታወሩ ከሆነ ሰይጣን እንድነሳ ትላላችሁ። ያው ሙቶ እንኳን ቢሆን ሰይጣን ገሎት እንኳን ቢሆን ሰይጣን አሸነፈ ትላላችሁ።
ሰይጣን
ሙቶ አሸነፈ ትላላችሁ።
ድል ለመንሳት ነው አይደል? ሞቱ ድል ለመንሳት ነው አይደል?
ድል ለመንሳት አዎ፣ ሰይጣን ለማሸነፍ ታምናላችሁ። እንደዛ ትክክል ታምናላችሁ።
ሰይጣን ለማሸነፍ አመሰግናለሁ። ስለዚህ አሁን እንደዛ ካሰብክ እሺ፣ በጣም ጥሩ።
ሙቶ አሸነፈ ታምናላችሁ።
ስለዚህ አሁን ማሰብ ያለብህ ከሰይጣንና ከሰው በእውቀት ማን ይበልጣል?
በእስልምና ሰይጣን የሚለው መገለጫ እንደሆነ የሆነ የግብር መጠሪያ እንደሆነ ገልጬ
በክርስትና
ያው ሰይጣን እንደምናውቀው ድሮ ጥንት ጀምሮ በእናንተ የነበረ ነው። እንዳውም ሁሉን የሚገዛ ይለዋል። ሁሉን ገዢ ነው እኮ ሰይጣን በእናንተ የዓለም ገዢ አይደለ እንዴ? በእናንተ ሰይጣን እኮ ዋናችሁ ነው። የዓለም ገዢ ይለዋል።
እሺ ወይ እንደዚህ ላስቀምጥህ፣ ሰው ሰይጣንን ማሳሳት ይችላል ወይስ ሰይጣን ነው ሰውን የሚያሳስተው?
ሰይጣን ነው። ሰይጣን እንኳን ሰውን እግዚአብሔር ራሱ እኮ ያዘው ነበረ።
አመሰግናለሁ። ስለዚህ ኧረ ተው ቆይ አንዴ ቆይ።
እንኳን ሰውን እግዚአብሔር ያዘው ነበር።
ስለዚህ ቆይ እሺ፣ አሁን ይኸውልህ፣ ስለዚህ አሁን ሰይጣን አስቀድሞ ያውቅ ነበረ ማለት ነው ከጴጥሮስ ኢየሱስ ክርስቶስ ለመሰቀል የመጣው ሊገድለው እ?
ምንድን ነው የሚያውቀው? ምንድን ነው የሚያውቀው?
አስቀድሞ ያውቅ ነበረ ሰይጣን የኢየሱስ ክርስቶስን የመምጣት ምክንያት አስቀድሞ ያውቅ ነበር አይደል? ጊዜያችን ሳይደርስ ልታጠፋ መጣህን ብሎ ይናገረው ነበር አይደል?
በእናንተ እምነት ከሄድን አሁን በተነሳው ከሄድን አዎ ትክክል ነው።
አዎ፣ አስቀድሞ ያውቅ አዎ፣ ጊዜው ሳይደርስ ልታጠፋን መጣ እያለ ይናገረው ነበር አይደል?
አዎ፣ ግን እዚህ ጋር ጥያቄ
ቆይ ቆይ፣ አንዴ አንዴ፣ ጊዜው ሳይደርስ ልታጠፋን ቆይ፣ እቺ ላቅርብና ትጠይቀኛለህ።
ጥያቄ ይነሳ እዚህ ጋር እሺ፣ ግን ጥያቄ ይነሳ።
ከዛ በኋላ ቆይ ሰይጣን ልታጠፋን ጊዜያችን ሳይደርስ ልታጠፋን መጣህ ብሎ ያናግረው ነበር አይደል?
አናጋሪው ማን ነው?
ተናጋሪውማ ሰይጣን ነው።
አናጋሪው ተናጋሪው አናጋሪው ማን ነው?
ማለት
የትኛው ስብከት እየጠቀስክ ነው ያለው? አሁን እያወራህ ስለ የትኛው ስብከት ነው የምታወራው?
የሰው ልጅ የእግዚአብሔር ልጅ ጊዜው ሳይደርስ ልታጠፋን መጣህ ብሎ
አጋንንቱ በለኛ። ይሄ ማቴዎስ ወንጌል ላይ ኢየሱስ ወደ እንትና ወደ አንድ ከተማ ሄዶ ሰበከው አይደለ?
Thank you፣ ጎበዝ ጎበዝ።
ጋኔን ያስወጣበት።
አይ አንተ okay። ስለዚህ እዛ ጋር ሲደርስ ጊዜው ሳይደርስ ልታጠፋን መጣህን ብሎ ሲል አስቀድሞ ያውቅ ነበር ማለት ነው። ጊዜው ሳይደርስ
እዛ ጋር እያወራ ጋኔን ነው እያወራ ያለው፣ ጋኔን ነው እያወራ ያለው፣ አጋንንት ናቸው።
እሺ ጋኔን እሺ አሁን ያውቁ ነበር ማለት ነው።
አዎ፣ ስለዚህ መጀመሪያ ለያቸው።
ኧረ አንዴ ተው
አይ ለያቸው።
እሺ ቆይ ይምራ። አስቀድሞ ያውቅ ነበር አይደል? ጊዜው ሳይደርስ ሲል ጊዜውን ያውቅ ነበር አይደል?
እየሰራ ያለውን analogy ንገርህ። አሁን መጀመሪያ ርዕሱን እየቀየርኩ መጣ። እኔ ዝም ብዬ እኮ ልጅ actually ብዙ ማናወራ ብዬ ነበር።
በጣም ቆይ ከጠበቀኝ ትንሽ ርዕሱን በፍጹም አልቀየርኩትም።
በጣም
ትንሽ ጠብቀኝ፣ ትንሽ ሰከንድ።
ርዕሱ ተቀይሯል።
እኔ አልቀየርኩም፣ ርዕስ አልቀየርኩም፣ አልቀየርም፣ ርዕስ አልቀየርም፣ ርዕስ አላስቀየርኩም።
ርዕሱ ተቀይሯል። መጀመሪያ እሺ፣ አንዴ ላስታውስ።
ወዴት ነው ልመጣ ያሰብኩት የነበረው?
መጀመሪያ እሺ፣ አንዴ መጀመሪያ ስለ ፍቃድ አወራን።
እሺ።
ስለ ፍቃድ ያው ፍቃድ የኔ ፍቃድ ሲል እሱን ሌላ ጊዜ ምናምን ብለህ በቃ አለፍ ነው ዘጋን። ሁለተኛ ደግሞ ስለ ጴጥሮስ ተነሳ። ጴጥሮስ ሰይጣን ተባለ፣ ኢየሱስ ሰይጣን የሚለው ነገር ያገኘው ወይስ አያገኝም በሚለው በወንጌል ላይ ያለውን አወራንበት። አሁን ደግሞ ዙረ ዙረ ወደ መጣ ሰይጣን ስቅለትን ያውቃል ወይስ አያውቅም የሚል ነው። Brother፣ የእናንተ ወንጌል ከሆነ አዎ ትክክል ነገር ልጭ ይልሃል። በእናንተ እምነትም ሰይጣን ድል ያደረገ ታምናላችሁ፣ ምንም አንከራከርም።
በጣም ጥሩ።
በዚህ ወንጌል ላይ ወንጌል ላይ ኢየሱስ ከሙታን እሺ ከሙታን ይነሳላችሁ እንደምታምኑ ታውቃላችሁ።
ስለዚህ አሁን ስለዚህ ሰይጣን ነበር
ሙግታችን እሷ ነበር። ሙግታችን ምንድነው ከተባለ ጴጥሮስ ኢየሱስ አይሰቀል ተብሎ ኢየሱስ አይሰቀል በማለቱ ሰይጣን፣ ቆይ አንድ ጴጥሮስ ኢየሱስ አይሰቀል በማለቱ ሰይጣን ከተባለ ይሄን ሀሳብ ደግሞ ኢየሱስ ደግሞ አስቦታ ነው።
እኮ እሱ ጋር እየመጣሁልህ እኮ ነው። እሱ ጋር እየመጣሁልህ እኮ ነው።
ስለዚህ ሰይጣን የሚለውን ቃል ያገኛል የሚል ሙግት ነው ያነሳውልህ።
ግን አንተ ወደ ሰይጣን አልፈህ ስለ ሰይጣን ስቅለት ያውቃል ወይስ አያውቅም የሚል ነገር አነሳ።
እኮ ታዲያ ለዛ እኮ ነው ሰይጣን ስለሚያውቅ አይደል አስቀድሞ ስለሚያውቅ በጴጥሮስ ተጠቅሞ አይሁንብህ አለ። እየከለከለው ማለት ነው። እንዳይመታ፣ እንዳይሞት፣ ድል እንዳይነሳው እየከለከለው ነው ማለት ነው።
ይህን ሀሳብ ራሱ ኢየሱስ ሲናገረው ነበረ። ስለዚህ ኢየሱስ እየተናገረ የነበረው ከሰይጣን ተቀብሎ ነው። አምላክ ያድነኝ ያለው፣ አምላክ ያድነኝ፣ አምላክ ያድነኝ ከሞት ላይ ጸልይ ሐዋርያት ላይ።
ዕብራውያን ምዕራፍ 5፣ ዕብራውያን ምዕራፍ 5።
ብዙ ወንጌሎች ላይ ማቴዎስ ላይ አለ።
ስለ የትኛው ሞት ነበር የሚያወራው የነበረው?
ስለ የትኛው ሞት ማለት?
እኮ ስለ የትኛው ሞት ነበር የሚያወራው? አድነኝ እያለ የነበረው ስለ የትኛው ሞት?
አይፈልግም? ኢየሱስ መሰቀል ይፈልግ ነበር አይፈልግም?
ሞት ያውቃል። እያስተማራቸው አልነበር እንዴ?
ፈቃደኛ ነበር አለም? ጥያቄ እኔ ያውቃል ወይስ አያውቅም ማለት ፈቃደኛ ነበር ወይስ አልነበረም? ስለ ፈቃዱ ማወቅ ፈቃደኛ ነበር።
ነበር። ሊሞት ነው ነበር።
እንደዛ ከሆነ ለምንድን ነው የሚያለቅሰው? ለምንድን ነው የሚጮኸው? ለምንድን ነው እንባ በእንባ የሚሆነው?
ስለ የትኛው ሞት ነበር የሚያወራው የነበረው? ስለ የትኛው ሞት ነበር የሚያወራው?
የነበረው ምንድን ነው? ጽዋ
ገባኝ። ስለ የትኛው ሞት ገባኝ። እሱን ገባኝ። የትኛው ሞት ነበር ሲያወራ የነበረው? ጽዋ ሞት አይደል?
እሱ ፈቃደኛ አልነበረም brother። አሁን ሞት እኮ አይደለም፣ ፈቃደኛ አልነበረም። መጀመሪያ
ነበር። ስለ የትኛው ሞት ነበር?
ስለ የትኛው ሞት? አይ brother።
ላሳያ፣ ስለ የትኛው ሞት እንደሆነ ላሳያ። ሐዋርያ ስራ ምዕራፍ 2 ቁጥር 24፣ ሐዋርያ ስራ ምዕራፍ 2 ቁጥር 24።
እሺ።